ኃይል አለው። የተከበራችሁ ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ በአሌክሳንድሪያ ቨርጂኒያ October 12 2024 ብዙ ኢትዮጵያውያኖች በሚገኙበት ልዩ የእራት ግብዣ አዘጋጅተናል። ይህ የእራት ግብዣ ላይ የአሜሪካ ምክር ቤት ተወካዮች አባላት የሚገኙ ሲሆን ዓላማውም ከተወካይ አባላቶቹ ጋር ስለ ኢትዮጵያ ማህበረሰብ ወቅታዊ ጉዳይ ለመወያየትና የሁለቱ ሀገራትን ግንኙነት ይበልጥ ለማጎልበት እንዲረዳን ሁላችንንም በሚያስማማ ሀሳብ ውይይት እናደርጋለን። በመጪው October 12 2024 በስብሰባው ላይ ለመገኘት በሚከተለው አድራሻ 7846 ሪችመንድ Highway፣ አሌክሳንድሪያ ቨርጂኒያ 22306 በሚገኘው የስብሰባ አዳራሽ ከምሽቱ 5 ሰዓት PM እስከ ምሽቱ 10 ሰዓት ተኩል PM ድረስ ሁላችሁም ተጋብዛችኋል። የመግቢያ ዋጋ $100 ሲሆን የዚህ ፕሮግራም አዘጋጅ በዩናይትድ ስቴትስ የመጀመሪያው ኢትዮጵያዊ PAC የተቋቋመው የአሜሪካ የኢትዮጵያ ሕዝብ ጉዳዮች ኮሚቴ AEPAC ሲሆን AEPAC ፓርቲ ተኮር ያልሆነ፣ ተልእኮውም በዩናይትድ ስቴትስ ውስጥ ለኢትዮጵያና ማህበረሰቧ ጥብቅና ለመቆም የሚተጋ ድርጅት ነው። የበለጠ መረጃን ለማግኘት aepact.org ን ይጎብኙ። ኢትዮጵያ ለዘላለም ትኑር።
Africa Run በዲሲ October 12።
ማህበረሰባችንን ለማሰባሰብ፣ የመጀመሪያው ትውልድ ልጆችን ከባህላቸው ጋር የበለጠ ለማቀራረብ
የተለያዩ በጎ ስራዎችን ገቢ ለማሰባሰብ አብሮነት እንሻል ነው በሚል መሪ ቃል በየዓመቱ የሚካሄደው Grand Africa Run
የስድስተኛ ዓመት ዝግጅቱን ዘንድሮ መጪው October 12 ጠዋት ላይ ያካሂዳል።
እዚህ የቤተሰቡ የሆነ ዝግጅት ለአዋቂዎች 5 ኪሎ ሜትር እና ለህፃናት 1 ኪሎ ሜትር በእርምጃ፣ በሶምሶማ አሊያም በሩጫ የሚካፈሉበት ዝግጅት ተሰናድቷል።
በዘንድሮ ዝግጅት እርስዎን ለማበረታታት ሁለት የዓለም ሪከርድ ባለቤቶች ትዕግስት አሰፋና ጉዳፍ ጸጋይ ይገኛሉ። እንዲሁም ሁሉም አሸናፊ ነው በሚል መርህ
የ2024 ቶዮታ ኮሮላ በዝግጅቱ አጋር አሌክዛንድሪያ ቶዮታ ለተሳታፊዎች በሎተሪ ዕጣ እንዲያቀርብም ተዘጋጅቷል።
ተሳታፊዎች ርቀቱን አንደኛም ሆነ መጨረሻ ቢያጠናቅቁ ሁሉም የማሸነፍ እኩል እድል አለው።
ለመመዝገብ www.africarun.com ይጠቀሙ።
Grand Africa Run በዲሲ October 12 ጠዋት።
1100 Mainline Boulevard፣ አሌክዛንድሪያ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። መስከረም 16 2017 ዓ.ም ዕለተ ሐሙስ ለመላ የክርስትና እምነት ተከታዮች እንኳን ለደመራ በዓል አደረሳችሁ፣ እንኳን ለብርሃነ መስቀሉም አደረሳችሁ እንላለን። ከአንከር ሚዲያ ዝግጅት ክፍል በአማራ ክልል በተለያዩ አካባቢዎች የአብይ አህመድ አገዛዝ በድሮን ጥቃት መፈጸሙ ተገለጸ። በደቡብ ጎንደር ሊቦ ከመከም አዲስ ዘመን ከተማ አቅራቢያ በአለ አንድ ቤተ ክርስቲያን ላይ በተፈጸመ ጥቃት በርካታ ምዕመናን መገደላቸውን ያገኘነው መረጃ ያመለክታል። በዚሁ የድሮን ጥቃት የተገደሉት በአብዛኛው ለደመራ በዓል የወጡ የቤተ ክርስቲያኒቱ ተከታዮች መሆናቸውን ነው የደረሰን መረጃ የሚያመለክተው። በተለያዩ የአማራ ክልል አካባቢዎች በትምህርት ቤቶችና የሲቪል ተቋማት ላይ የድሮን ጥቃት መፈጸሙን ነው መረጃዎች የሚያመለክቱት። በአማራ ክልል በተለያዩ አካባቢዎች ዛሬም የህልውና ተጋድሎ ተጠናክሮ መቀጠሉን መረጃዎች ያመለክታሉ። እነዚህና ሌሎች መረጃዎችን ይዘን ወደ እናንተ መጥተናል። በድጋሚ እንኳን ለደመራ በዓል አደረሳችሁ። የዛሬውን ዝግጅት ከመስፍን አማን ጋር በጋራ ወደ እናንተ እናደርሳለን። መልካም ጊዜ። መስፍን አማን በጣም አመሰግናለሁ። እንኳን ለደመራ በዓል በሰላም አደረሰ።
እንኳን አብሮ አደረሰን መሳይ። እንግዲህ እኛም ብቻ ሳይሆን ለመላው የኦርቶዶክስ እምነት ተከታዮች፣ ይህንን በዓል ለሚያከብሩ ለሁሉም ኢትዮጵያውያን እንኳን አደረሳችሁ እንላለን። እንግዲህ ዘመን አልፎ አዲስ ዘመን አዲስ ዓመት ገብቶ መስቀልን ለማክበር በቅተናል። እንግዲህ እስቲ ደግሞ ሆዳችንን በክትፎ በቆጮ ምናምን ደግሞ ምናሻለን ሰሞኑን።
መስፍን፣ እንደዛ ለማክበር ያልታደሉ በሚሊዮን የሚቆጠሩ ኢትዮጵያውያን ናቸው። የዛሬ ዓመት ከዛ በፊትም በዓሉ ምናልባት በአቅማቸው ሊያከብሩ የሚችሉ ዘንድሮ ያንንም የቻሉ አይመስልም። ሌላው ቀርቶ መስፍን እንግዲህ አዲስ አበባ ነው። አንተም እድገትም ውልደትም አዲስ አበባ እንዴት የደመራ በዓል እንደሚከበር ታውቋለህ። ዛሬ ብዙ የመጣልን አስተያየት በዓሉ በጣም በተቀዛቀዘ ሁኔታ መከበሩን ነው። ከ2-3 ቀናት በፊት ከቤተ ክህነት አካባቢ ያገኘነው መረጃም የዘንድሮ በዓል ከፍተኛ የምዕመናን ቁጥር ማነስ ሊከሰት እንደሚችል ገልጸውልን ነበረ። ያንን ነው የታየው። በተለያዩ ቀጥታ ስርጭት በሚያስተላልፉ ሚዲያዎች ላይ ሁኔታውን ለመከታተል ሞክሬ ነበር። እንግዲህ መቅረጽ የተቻለውን የራሱ የመንግስት መገናኛ ብዙሃን ጭምር ያሳዩትንም ተመልክቻለሁ። እውነትም ከፍተኛ የምዕመናን ቁጥር ያነሰበት በዓል ሆኖ ነው የታየው። በታሪክ እንዲሆነው የሚያውቅ አይደለም። በጣም ከፍተኛ የሆነ የድብታ ስሜት ውስጥ ሆኖ ነው ሰው ሲያከብር የነበረው። አንዱ ነገር ደግሞ አንድም የኢትዮጵያ ሰንደቅ ዓላማ ያልታየበት ክብረ በዓል ማለት እንችላለን። በተወሰነ ደረጃ ይሄ በአዋጅ ማለት በሚቻል መልኩ ሰሞኑን ክልከላ የተደረገበት ሁኔታ ተፈጥሯል። አብሮነትን ከሚጋፉ፣ አብሮነትን ከሚከለክሉ አልባሳት መጠበቅ አለበት ምዕመናኑ የሚል መመሪያን የተላለፈው። ያ ማለትም ሰንደቅ ዓላማ ነው፣ ሌላ አልባሳት አልተከለከለም። ሰንደቅ ዓላማ ያለባቸውን የሀገር ልብሶች፣ ጸናጽል፣ ከበሮ፣ እነዚህ በሙሉ ያለ ኢትዮጵያ ሰንደቅ ዓላማ ነው ዘንድሮ በዓሉ እንዲከበር የተደረገው። በአንጻሩ ደግሞ ከበዓሉ ቀናት በፊት ጀምሮ አዲስ አበባ በኢሬቻ በዓል ታዳሚዎች ተጥለቅልቃለች። በየቦታው፣ በየጎዳናው፣ በየመስሪያ ቤቱ የኦሮሚያ ክልል ባንዲራ ተሰቅሎ በግዳጅ ጭምር እንዲያከብሩ የሚደረጉበት ሁኔታ ነው ያለው። ከተለያዩ የኦሮሚያ ክልል አካባቢዎች በአበል ወጣቶች በአውቶቡስ፣ በከፍተኛ ቁጥር ባላቸው አውቶቡሶች ተጭነው አዲስ አበባ መግባታቸውን ነው የሰማነው። አሁን በተለያዩ አዲስ አበባ መንደሮች ውስጥ ሰብሰብ ብሎ ወጣቶች በ speaker በሙዚቃ እየጨፈሩ ሰውን አላፊ አግዳሚውንም ጭምር በሚያዋክብ መልኩ ነው በዓሉን ለማክበር እንግዲህ ከዋዜማው ጀምሮ እየተዘጋጁ ያሉት። በዋናነት የመስቀል በዓል እየደበዘዘ የሚታይበት፣ የኢሬቻ በዓል ግን ደምቆ እንዲታይ የተፈለገ ነው የሚመስለው። ከጠቅላይ ሚኒስትር ጽሕፈት ቤት እስከ ኦሮሚያ ክልል ለዚህ የተዋቀረ ኮሚቴ አለ። የአዲስ አበባ አስተዳደር በየወረዳዎቹ በጀት በጅቶ ይሄ በዓል እንዲከበር እያደረገን ያለው። እንዴት ነው? ምን ጊዜ ላይ ደርሰናል? ምን እየሆነ ነው ያለው? ዓይን ያወጣ ዓይን ያፈጠጠ ድርጊት ነው የኦሮሚያ ክልላዊ መንግስት ወይም ደግሞ ኦህዴድ እያደረገ የሚገኘው። እንዴት ታየዋለህ?
መሳይ፣ I think በጣም እንዳልከው በጣም አደገኛና የሚያሳዝን ሁኔታ ላይ ነው የደረስነው። የመድሎ የኢትዮጵያ ውስጥ አሁን ያለው መድሎ በተለይ አንዱ ማሳያ፣ ጥሩ ማሳያ እየሆነ ያለው ይሄ የበዓላት አከባበርን በተመለከተ ነው። መስቀል ገና ከታሰበ ጊዜ ጀምሮ መንግስት በክልከላዎች፣ በማስፈራሪያዎች፣ በብዙ እገዳዎች ነው። አሁን ታስታውሳለህ፣ ከምንድነው ከቤተ ክህነት ሰዎች ጋር ቁጭ ብለው ይሄን አታርጉም፣ ይሄን አታርጉም፣ ይሄ አይደረግም፣ እንዲህ እናደርጋለን፣ እንፈትሻለን፣ ክልከላዎች ነው ያሉት። በቃ ክልከላዎች፣ እዚህ ቦታ እንዲህ አይደረግም። አዲስ አበባ ውስጥ በአዲስ አበባ መስቀል ዳመራ ለመደመር ዝግጅት ያደርጋሉ የተባሉ ወጣቶች፣ የአዲስ አበባ ወጣቶች አሁን በጣም በሚገርም ቁጥር፣ አንተም እንዲያውም ሰርተበታል፣ ከ2 ከ3 ቀን በፊት በአብዛኛዎቹ የአማራ ተወላጆችና ኤርትራውያን የሆኑበት ማለት ነው፣ ታፍሰው ወደ እስር ቤት እየገቡ ያለበት ሁኔታ ነው ያለው። እና ይሄ በጣም ማለት መንግስት እንደ መንግስት ሁሉንም በእኩልነት የማስተናገድ፣ ሁሉንም ባህሎች በእኩል ዓይን የማየት ኃላፊነቱን ትቶ በቃ ጭልጥ ባለ ሁኔታ በቃ ምንም አይኑን በጨው ታጥቦ ለይቶለት አንዱን ባህል የበላይ ለማድረግ፣ ምናልባት አሁን የምናየው ነገር ንቅለ ተከላ የምንለውን ነገር በትክክል የሚገልጸው ይመስለኛል። ይሄ ነባሩን ከተማ ውስጥ ይከበሩ የነበሩት መስቀል 100 ምናምን ዓመት መስቀል በሰላም ሲከበር ነበረ። መስቀል ለመሄድ ሰው ፍተሻ አያስፈልግም። ምን ማድረግ፣ ምን መልበስ፣ ምን ማድረግ አይጠበቅብህም። መንግስት ሊነግርህ አይገባም። የህዝብ በዓል ነው። ህዝቡ ፈቅዶ ነው የሚያከብረው። እና በጣም እንትን ይሄንን በዓል አስቀርቶ፣ ይሄንን በዓል አደብዝዞ ሌላ መንግስታዊ በዓል በመንግስት የሚደገፍ፣ እኔ አሁን የኢትዮጵያ መንግስት ሚዲያዎችን አልፎ አልፎ እያየው ነበረ። Almost ከ15 ቀን ጀምሮ ለኢሬቻ ለሚባለው እንትን ያለው ዝግጅት ይገርማል። በቃ state የአንድ ብሔር፣ የአንድ ጎሳ፣ እንዲያውም በነገራችን ላይ እኮ አሁን ነው ፖለቲካዊ ባህል ለመፍጠር ተብሎ የኦሮሚያ ባህል የተባለው እንጂ በጣም በቁጥር አንድ ሁለት አካባቢዎች የሚከበር ኢሬቻ በዓል ነበር። አሁን ግን ከኦሮሚያ አልፎ ኢትዮጵያውያን በግድ በግድ ይሄን ነገር እንደ ብሔራዊ በዓል፣ ብሔራዊ የጋራ በዓል አድርገው እንዲያከብሩት የማስገደድ ስራ፣ የስነ ልቦና ጫና። በነገራችን ላይ የባህል ተጽዕኖ የሚባለው ነገር በዚህ ነው የሚመጣው። ሰው ቀላል አድርጎ አይቶታል። የባህል አዲስ ባህል የምታስለምደው እንዲህ ባሉ መንገዶች ነው። ሚዲያ በጣም የመገናኛ ብዙሃን ትልቅ ጉልበት አላቸው። ያለፈው የመንግስት ሚዲያ ስራዎች ካየው በተከታታይ ዜናው በሙሉ፣ ሪፖርቱ፣ የበዓል ዝግጅቱ ምናምን በሙሉ ስለ እሬቻ ነው።
ስለ መስቀል ወይም ስለ ሌሎች በዓላት አልፎ አልፎ ነው ስንሰማ የነበረው። እና በጣም በጣም የሚገርም ምናልባት በታሪካችን አይተነው የማናውቀው አይነት ኢትዮጵያ ውስጥ አይን ያወጣ መድሎ፣ አይን ያወጣ ዘረኝነት እያየንበት ያለበት ሁኔታ ነው ያለው። እና ይሄ የትም ሊያደርስ አይችልም። በነገራችን ላይ ይሄ በግድ ባህሌን እናንተ ላይ የእኛም ባህል የአንድን ህብረተሰብ ባህል ሌሎች ላይ በጉልበት ጭኖ የጋራ ባህል ማድረግ፣ የጋራ ባህል የጋራ ስርዓት ማድረግ አይቻልም። የትም ቦታ ተደርጓል አልተቻለም፣ አይሰራም። ሰዎቹ ምን ያህል ችግር እንዳለባቸው ነው የሚያሳየው። ችግር ያለባቸው እንትኖች ናቸው እና በጣም ያሳዝናል። እንትኑ ሁለቱ ሌላው የሰማሁት maybe አንተም እንትን ብለው እንደሆነ አላውቅም። የኢትዮጵያ አየር መንገድ ለኢሬቻ በዓል የሚገቡ እንግዶችን በ20% discount፣ በ20% ቅናሽ እንዲያስተናግድ፣ የኢትዮጵያ አየር መንገድ በሚያስተዳድራቸው ሆቴሎች ራሱ በጣም በቅናሽ እንትን እንዲያደርግ በመንግስት ግፊት ተደርጎ ማለት ነው። እና እነዚህ ሰዎች ሌላው ምን ይላል፣ ሌላው ህዝብ ምን ይሰማዋል ብሎ የማሰብ ነገር የለም። በነገራችን ላይ እኔ እንትን የሚለኝ ነገር ምን እሱን እኮ ነው የምልህ። ሌላው ህዝብ ምን ይላል፣ በቃ ሌላው ህዝብ ምን ያስባል የሚባል ነገር የለም። በቃ ጭልጥ ያለ ድርቅ ያለ ይሉንታ የሌለው፣ ይሉንታም በባህላቸውም ውስጥ ያለ አይመስለኝም፣ የሌለው እንትን ነው። እና ምናልባት ይሄ የኦሮሞ መንግስት ነው የኦሮሞ መንግስት ነው። በነገራችን ላይ እዚህ ላይ በጣም አንድ ግልጽ መሆን ያለበት ነገር አለ። ኃይለስላሴም ሆነ ደርግ ወይም ወያኔ በግልጽ ራሳቸውን እኔ የአማራ መንግስት ወይም የትግሬ መንግስት የምናምን ብለው ጠርተው አያውቁም። ራሳቸውን በነገራችን ላይ ጠርተው አያውቁም። ምናልባት ተቀናቃኞቻቸው ናቸው። ይሄ ትግሬ dominate የሚያደርገው መንግስት የትግሬ የበላይነት ያለበት መንግስት ነው ወይም አማራ የበላይ የሆነበት መንግስት ነው ብለው ተቀናቃኞቻቸው ናቸው የሚጠሩት። አብዛኛው እንዲያውም የኦሮሞ ፖለቲከኞች ነበሩ ይሄን ወቀሳ ሲያቀርቡ የነበረው፣ የአማራ መንግስት፣ የአማራ ገዢ መደብ ምናምን የሚለው። አሁን ግን በኢትዮጵያ ታሪክ በጣም ባልተለመደ ሁኔታ መንግስት ራሱ ማለት ነው፣ መንግስት ራሱ እኔ የኦሮሞ መንግስት ነኝ። ኢትዮጵያ ውስጥ 85 ብሔረሰቦች አሉ። ኦሮሞስ ከዛ ውስጥ 30% ነው። አንድ ሶስተኛ እንኳን አይሞላም። እኔ የኢትዮጵያ የኦሮሞ መንግስት የኢትዮጵያ መንግስት ነኝ አይደለም፣ የኦሮሞ ይሄ መንግስት የኦሮሞ መንግስት ነው ጠብቁት እያለ በቅርብ ብርሃኑ ጁላ ጀነራሉ የተናገረውን ሰምተሃል። በግልጽ በሚገርም ሁኔታ ከወጣ
ወደዛ እንመጣለን መስፍን። የጀነራል ብርሃኑ ጁላ በተለየ ክፍል መያዝ አለብን። ምክንያቱም ጀነራሉ አዎ
Okay, I know ይሄኛውን ለመጨረስ እውነቴን ነው የምልህ፣ እኔ በጣም አስቸጋሪ ከባድ ሁኔታ ውስጥ እየገባን ያለንበት ሁኔታ ነው ያለው። ሌላው የአለባበሱን ሁኔታ የመወሰን ነገር ያው ከዚህ ቀደም ተወያይተንበታል። አድዋ በዓል ላይ ይሄን ትለብሳለህ ይሄን አትለብስም ብሎ መንግስት መወሰን ሲጀምር ከዚህ በኋላ ሌሎች ነገሮች ተጨማሪ ክልከላዎችም ይጨመራሉ ብለን እንዲያውም ትንበያ ሊመስል ይችላል አስተያየት ሰጥተን ነበር። ኢትዮጵያ ውስጥ በነገራችን ላይ የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ባንዲራ ሁሉም ቤት ውስጥ ያለ ነገር፣ ሁሉም ቤት ውስጥ የሚገኝ ነገር ነው። ይሄ የጋራ ምልክት ነው። ይሄ ኢትዮጵያውያን ባንዲራችን ብለው ለዘመናት ለብዙ ዘመናት እንትን የሚሉት ነው። ይሄ መንግስት official ባንዲራ በመንግስት official መስሪያ ቤት ሊሰቀል ወይም እንትን ሊል ይችላል። ግን ይሄ normal ማንኛውም ቀለሙ አረንጓዴ፣ ቢጫ፣ ቀይ ቢኖረውም ባይኖረውም አንድ ሰው እኮ መብት አለው። በነገራችን ላይ እዚህ ሀገር በጣም ትልቁ ክልክሉ ነገር የናዚ አርማ ለማድረግ ነው እንጂ ሌላ ነገር የፈለግከውን ባንዲራ የፈለግከውን አይነት አርማ ለብሰህ መሄድ ትችላለህ። እዚህ ሀገር አንድ መቼ ነው መንገድ ላይ ሲሄድ ነበር የፑቲንን ቲሸርት ለብሶ ሰውን ላይ አይኑ እያፈጠጠ ሲያየው ማለት ነው። መብትህ ነው። እና እኔ ምንድነው ችግሩ ነው እኔ በጣም ሊገባኝ የማይችለው ምንድነው ሰው ባንዲራ በመያዙ ከበሮ ላይ በመደረጉ
መስፍን ግን ይሄ በሂደት ምን ሊያመጣ ይችላል? መስፍን ይህንን ነገር ዝም ተባለ። የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ በርዕሰ ከተማዋ እንዳይታይ የአብይ አህመድ መንግስት ከልክሏል። ይሄን በይፋ መገለጽ አለበት። ተከልክሏል። አረንጓዴ፣ ቢጫ፣ ቀይ ግድ የለም እላዩ ላይ ያለው ኮከብ ያለበት እንግዲህ እነሱ ህጋዊ ባንዲራ ልሙጡ ህጋዊ አይደለም ልሙጡ ልሙጡ እያሉ ሲተቹ ነበረ። እሺ ልሙጡ የሚቅር ራሳቸው የፈቀዱት ኮከብ ያለበት ሲታያል ወይ? ኮከብ የሚኖርበት ማጭድ መዶሻ አረንጓዴ፣ ቢጫ፣ ቀይ መደቡ ያለበት ሰንደቅ ዓላማ ለዓይናቸው እንደዚህ እስኪያስጠላቸው ድረስ አዲስ አበባ ላይ ይህ ምንድን ነው የታሰበው? አዎ ስልጣን ተይዟል፣ ጉልበት አለን ብለው ለጊዜው ይህንን ማድረግ ችለው ሊሆን ይችላል።
በመላው ኦሮሚያ መሳይ ምን መሰለ፣ አንድ ሰው በቅርብ አገር ቤት ደርሶ መጣና የተወሰነ የኦሮሚያ አካባቢዎችን አይቶ መጣ። ለምልክት አንድ የኢትዮጵያ ይሄ ኮከብ ያለበት ባንዲራ እንኳን አይገኝም። በነገራችን ላይ እንትን አይደለም እኮ ይሄ አረንጓዴ ልሙ የሚባለው ነገር አይደለም። ለምልክት የኢትዮጵያ ባንዲራ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ባንዲራ አንድም ቦታ ትምህርት ቤት፣ መስሪያ ቤት ምናምን የለም። ያንን ባህል ነው አሁን አዲስ አበባ ላይ እንትን ለማድረግ እየተጀመረ ያለው። ዛሬ ልሙጡን ባንዲራ አትያዙ ይባላል፣ ነገ ደግሞ የኢትዮጵያ ባንዲራ አያዝ ይባላል።
ምንድነው የአብሮነትን ምንድነው የኢትዮጵያ ባንዲራ ምንድነው ለአብሮነት የቱ ጋር ነው እንቅፋት የሆነው? ማንን ነው የትኛው እንትን ነው? የአፍሪካ ሀገሮች 5፣ 6፣ 7 የሚጠጉ የአፍሪካ ሀገሮች ነፃ ሲወጡ ይሄ የአፍሪካ የነፃነት ምልክት ብለው adopt ያደረጉት፣ ተቀብለው የራሳቸው ባንዲራ ያደረጉትን ባንዲራ ምንድነው አብሮነትን የሚጋፋው ነገር? የማን ባንዲራ ነው አንድነትን የሚፈጥር ነገር? በጣም የሚገርም ነገር ነው። እና የሚገርመው ነገር መሰለ በዚህ ሁኔታ ውስጥ ነው አሁን የአብይ አህመድ አስተዳደር አገዛዝ የኢትዮጵያ ባንዲራን በዋና ከተማ እንዳይውለበለብ፣ ኢትዮጵያውያን ስለ ሀገራቸው ያላቸው ፍቅርን በነፃነት እንዳይገልጹ እየከለከለ የውጭ ጠላት መጣብህ፣ ግብጽ በዚህ መጣች፣ በዚህ በኩል እገሌ መጣ እያለ ህዝቡን ለሀገሩ ድንበር እንዲዋጋ፣ የትኛው ድንበር ነው የሚዋጋው? መጀመሪያ እኮ ድንበሩ ጋር ከመሄድ በፊት እዚህ የምትኖርበት አካባቢ የሀገርነት ስሜት ሊሰማህ ይገባል። ቤቱን እያፈረሰበት ባንዲራውን የሚፈልገውን ባንዲራ የሚወደውን ባንዲራ አንግቦ ተሸክሞ እንዳይሄድ እየከለከለው የሚለብሰውን ልብስ እየመረጠለት በየትኛው ሁኔታ ነው ሰው ተነስቶ አገሬ ነች ብሎ ሊከላከል የሚነሳውና በጣም የሚገርም ነገር ነው። ምን ያርጉ? አንዳንዴ ዝምታውም እኮ እየበዛ ሲመጣ እነሱም እንትናቸው የጫናቸው ፍላጎታቸው እና ይሄ አሁን ባህል ትክለ ነቀላ ነው ብያለሁ። በትክክል እየተካሄደ ያለው ነገር ምንድነው? ኢትዮጵያን Oromonize ማድረግ ነው። ኢትዮጵያን Oromonize ለማድረግ ይሄ የነበረውን ነባሩን culture አብዛኛው ኢትዮጵያ ህዝብ መስቀል ማለት ከሰሜን ኢትዮጵያ ከትግራይ ጀምሮ ከኤርትራ ጀምሮ for that matter እስከ ጉራጌ፣ ወላይታ፣ ጋሞ ምናምን በአብዛኛው ደቡብ ኢትዮጵያ ጭምር በደማቅ ሁኔታ የሚከበር በጣም በልዩ ሁኔታ የሚከበር የጋራ በዓል ነው። ይሄንን በዓል ደፍጥጦ አደብዝዞ ይሄንን በዓል አጥፍቶ ኢሬቻ የሚባል ምናልባት በአንድ ወቅት አንድ ትንሽዬ የኦሮሞ ጎሳ ብቻ የሚያከብረው የነበረን በዓል ፖለቲካዊ ይዘት ሽፋን ሰጥቶ የጋራ ባህል ነው፣ የጋራ ባህል ለማድረግ የአንድን ህብረተሰብ የአንድን አካባቢ ጠባብ አካባቢ ባህል በሌሎች 86 85 ብሔረሰቦች እንትን ላይ ለመጫን የሚደረገው እንትን በራሱ backfire ያደርጋል። በነገራችን ላይ ይሄ ለታሪክ ተመዝግቦ የሚቀር ነገር ነው። ይሄንን እያደረጉ ያሉት የኦሮሞ ልሂቃን ነገ ይሄ ቀን ያልፍና እንነጋገራለን። እውነቴን ነው የምልህ። ይሄ ቀን ያልፍና ቁጭ ብለን ስናወራ ምን እንደሆነ ጭቆና ምን እንደሆነ በደል ምን እንደሆነ የብሔር ጭቆና እነሱ በልብ ወለድ እንትን ላይ ተመስርተው ይሄ ደርሶብናል እንዲህ አድርገናል የሚሉት ነገርና እኛ ደግሞ በአይናችን በአካል ያየነው የሰማነው የተደረገው ነገር በአሁኑ ወቅት ምን እንደሆነ እንነጋገራለን እና በራሳቸው ላይ backfire የሚያደርግ በራሳቸው ላይ ተመልሶ ጉዳት የሚያደርግ ነገር ነው። ግን ያሳፍራል። ህብረተሰቡ መብቱን ማስከበር ባለመቻሉ እንደዚህ እስከሚለብሰው ልብስ እስከሚለብሰው እዚህ ሀገር የፈለግከውን የክለብ አይነት የፈለግከውን ሀገር አይነት ባንዲራ ለብሰህ ትሄዳለህ። የትም ቦታ እኔ ብዙ ሀገሮች እንዲህ አይነት ክልከላም ያለ አይመስለኝም። ኢትዮጵያ ብቻ ነው። ሊያውም እኮ ሌላ ነገር አይደለም እኮ ሌላ እንትን አይደለም እኮ የኢትዮጵያ ታሪካዊ ባህላዊ አገራዊ ባንዲራ በዋና ከተማ ተለብሶ እንዳይኬድ መከልከል ምን ማለት ነው? By the way ያ ብቻ አይደለም። ይሄ አሁን ወደ ዳመራ በዓሉ ሲመጣ ፍተሻ እናካሄዳለን እያሉ ወከባው intimidation ነው። አንድ ቀን ያነሳው ነገር አለ። የሰው ቁጥር አነስተኛ ነው። ያ ማን ነው እንትን የሚፈልገው እንትን የሚባለው መብቱ እየተገፋ intimidate እየተደረገ በዓል ለማክበር እየሄደ በነፃነትና በጣም ይሄ መንፈሳዊ በዓል ነው። ልክ የሆነ የጦር ካምፕ ወይም ደግሞ ሌላ የፖለቲካ ስብሰባ አይመስል በፍተሻና በምናምን እያዋከቡ እንትን ማድረግ እምልህ ራሱ የሆነ ፖለቲካዊ እንድምታ አለው እና የትም አያደርስም። Anyways ያሳዝናል።
ያው መስፍን፣ ይህንን ነገር እንደው በሌላም በኩል እንየው።
ያ
እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን በዓል በዋናነት በባለቤትነት የምትመራው እንደሆነ ይታወቃል። ቤተክርስቲያኗ ራሱ የራሷን አርማ ራሱ የተጠቀመችበት ሁኔታ አይደለም አሁን በዚህ በዘንድሮ ክብረ በዓል ላይ እያየ ነው። ይህ ብቻ አይደለም፣ ምዕመናን ቁጥር በከፍተኛ ሁኔታ ቀንሷል። አድባራት፣ የተለያዩ በአዲስ አበባ የሚገኙ ትልልቅ ጥንታዊ ቤተክርስቲያናት ጭምር በአሁኑ ሰዓት የሚከተላቸው ወይም ደግሞ መርሃ ግብሩን ሃይማኖታዊ መርሃ ግብሩን ታድሞ የሚከታተል ምዕመናን እያጡ ነው። አብዛኛው ተፈናቅሎ 25 እና 30 ኪሎ ሜትር ከአዲስ አበባ እንዲበተን ተደርጓል። ማንስ መጥቶ ያክብረው? በዚህ ላይ ትራንስፖርት በጣም በከፍተኛ ሁኔታ ውድ ነው። ያንን ከተፈናቀለበት መጥቶ እዚህ መስቀል አደባባይ ሊያከብር የሚችልበት ምንም አይነት አቅምም የለውም። ዓላማ አለው። እንዲህ ይሄ ነገሮች የተቀጣጠሉ ናቸው፣ የተያያዙ ናቸው።
የኮሪደር ልማት፣ የኢሬቻ በዓል፣ እነዚህ ነገሮች በሙሉ ድምር ውጤታቸው አዲስ አበባ ላይ የማን የበላይነት እንዲሰፍን እንደተፈለገ እንግዲህ ይሄ ያልታየው ያልተገለጠለት ካለ እንቅልፉን አውቆ እየተኛ ነውና ይመቸው እዛው። ነገር ግን አደጋው ከፍተኛ ነው። ቤተክርስቲያኒቱ ራሱ ዝም ብላለች። ምዕመናን ካጠገቧ ሲርቁ ነገ ከነገ ወዲያ በሷ ላይ እየመጣ ያለውን አደጋ ካልተረዳችሁ ምናልባትም ደጀ ሰላሟም አጠቃላይ ይዞታዋም ሲነጠቅ ነገ ከነገ ወዲያ ምን ልትል እንደምትችል ከወዲሁ ያሰበችውም አይመስልም። ዛሬ ይሄ ነገር ሲከበርና ምዕመናን በደረቀበት ሁኔታ ደመራ ሲውል አንዳች መግለጫ ይወጣል፣ አንዳች ነገር ይባላል ብለን ጠብቀን ነበረ። ግን ምንም አላለችም። እንግዲህ መስፍን ምንድን ነው እንግዲህ ባለስልጣናትም በተለይ ከኦሮሚያ ከኦሮሞ ተወላጅ ውጭ የሆኑት ራሱ የብልጽግና ሰዎችም ተመችቷቸዋል። የአንድ ብሔር የበላይነት፣ የአንድ ቡድን ገዢ ቡድን የበላይነት አይን ባወጣ መልኩ በዚህ መልኩ ኢትዮጵያ ላይ ሲካሄድ ጸጥ ብለው አብረው እያጀቡ እያጨበጨቡ ነው ያሉት። እነ አገኘሁ ተሻገር፣ እነ ተመስገን ጥሩነህ፣ እነ ብርሃኑ ነጋ ምንድን ነው እያደረጉ ያሉት? ይሄ ነገር ሁሉ ሲሆን ምንም ችግር የለውም ነው በቃ ነገሮች ጥሩ ናቸው፣ ተመችቷቸዋል፣ የሰላም እንቅልፍ ይተኛሉ።
ህሊና እኮ ነው። ህሊናህን ከሸጥክ እንኳን አይደለም እንዲህ አይነት ነገር ሌላም አጠገብ ፊት ለፊት ሰው እየተገደለ እያየ ምንም ግድ የለሽ የምትሆንበት ሁኔታ ነው ያለው። እና አንድ እነዚህ ሰዎች እየደጋገሙ ያሳዩን ነገር ምንድነው? ህሊናቸውን ሸጠዋል። ለጥቅም፣ ለስልጣን፣ ለክብር፣ ለዝና፣ ለመሳሰሉት ነገሮች ማለት ነው። እና የፈለገ even በራቸው ጋር ቢያንኳኳ የገዛ ልጃቸውን እንኳን የሚወስድ ነገር ቢመጣ እነዚህ ሰዎች ወደኋላ የሚመለሱ አይደሉም። Because በቃ አሁን የገቡበት ሁኔታ የሚወጡበት እንትን አይደለም። እያዩት ነው፣ ያውቁታል እኮ እንዴ። አሁን እኮ ዝም ብለህ ስታነጻጽረው ከዛሬ 6 ዓመት በፊት የነበረውን የህወሓት አስተዳደርን ስታየው እኮ እኔ ለንጽጽር የሚቀርብ አይመስለኝም። አሁን እንደዚህ ባለው አሁን ባለው ሁኔታ የምታየው ነገር ለንጽጽር ሁላ የሚቀርብ አይመስለኝም። ግን ያኔ በቃ ትግሬዎች dominate አድርገውታል፣ እንደ የህወሓት ሰዎች ፖለቲካውን ተቆጣጥረዋል፣ መከላከያው እንዲያርገዋል እያለ ነው አይደል ብዙ ሰው complain ያደርግ የነበረው። ዛሬ አሁን የለውጥ ኃይል የሚባለው ኃይል አብዛኛው ያንን ስርዓት ገረሰስንና አዲስ የለውጥ መንግስት አመጣን ያለው እኮ ምክንያቱም ያ ስርዓት አድሏዊ ነበረ፣ የተወሰነ ስብስብ የተወሰነ ቡድን የበላይነት ነበረበት ብሎ ስለሚታሰብ ነው። ይሄኛው እኮ የበላይነት አይደለም እኮ completely ምናልባት አብዛኞቻችንን ወደ ባርነት ሊመራ የሚችል እኮ ነው። ወደ ባርነት የባርነት እንትን ውስጥ ሊከት የሚችል ሁኔታ ነው እየተፈጠረ ያለው። መብት አልባ የተወሰነ እኮ የሆነ የሚገፋው የፖለቲካ elite ምናምን አይደለም። ይሄ እኮ ተራው ህዝብ፣ አሁን ቅድም ያልከው አብዛኛው ህዝብ፣ ይሄ ordinary normal ኡ የተለመደው ህዝብ፣ አብዛኛው ህዝብ ነው እየተገፋ ያለው። አዲስ አበባ ውስጥ እየተካሄደ ያለው ይሄ ኮሪደር ልማት ኮሪደር ጥፋት ነው የሚባለው በትክክል በዲዛይን ነው እኮ። በነገራችን ላይ genocide ከተጠያቂነትም ለመዳን ነው። እያለማን ነው እያሉ ያሉት፣ እየነገሩ ነው ያለው። እያለማን ነው፣ የተገላቢጦሽ ነው ግን እየተደረገ ያለው። አዲስ አበባን እያፈረስን ነው፣ አዲስ አበባን አፍርሰን እንደ አዲስ እየሰራን ነው እያሉ ነው ያለው። በተግባር እየለማች ነው፣ ልማት ነው። ብዙ አምባገነኖች በነገራችን ላይ እንዲህ ነው እኮ ሰውን በጅምላ እየጨረሱ ዲሞክራሲ እያንበሸበሽ ነው የሚል እንትን አላቸው፣ ፕሮፓጋንዳ አላቸው። ይሄም አሁን የኮሪደር ልማት የምናምን የሚባለው ነገር ልማት ሳይሆን አዲስ አበባን አዲስ አበባ ይዘቷን ነባር ይዘቷን ማሳጣት እና እነሱ የኛ ብለው የሚያስቡትን የፖለቲካና ይሄ የባህልና የህዝብ ቅንብር መፍጠር ነው። ያ እየተፈጠረ ነው በሚገርም ሁኔታ። ምን ቅድም ነገር ያለው የአዲስ አበባ ወጣቶች ለዚህ ይሄ በዓል ከመድረሱ በፊት፣ ኢሬቻ ከመድረሱ በፊት እንግዲህ በገዛ ከተማቸው ስጋት ሆነው ማለት ነው፣ ስጋት ሆነው ሌሎች ከኦሮሚያ በውሎ አበል በጭነት መኪና በባስ በምናምን መንግስት ከፍሏቸው የሚመጡ ኃይሎች መጥተው በዓል እንዲያከብሩ ሁኔታዎችን ለማመቻቸት የአዲስ አበባ ወጣቶች አንድ ሳምንት 2 ሳምንት ህጋዊ ባልሆነ መንገድ ማለት ነው። ምንድነው አሁን ሲያስሯቸው ነው በወቅታዊ ሁኔታ ህጋዊ ባልሆነ መንገድ እስር ቤት ማጎሪያ ካምፕ ውስጥ ይቀመጣሉ። ሌሎች በዓላቸውን እንዲያከብሩ ማለት ነው። ግንኙነቱ እኮ የጌታና የባሪያ ግንኙነት እኮ ነው። በቃ ጌቶች ገዢዎች የበላይ የሆኑት በዓላቸውን እስኪያከብሩ ተደስተው ከተማ ውስጥ እንደፈለጉ ፈንጭተው እስኪሄዱ ድረስ እነዚህኞቹ ደግሞ ከተማውን በሆነ መንገድ ከከተማው እንትን ከእይታ እንዲርቁ የማድረግ ነገር ነው ያለው። ይሄንን ሰው እያየ አይ ሁሉ ነገር እንትን ነው አዲስ አበባ ሰው ወጥቶ ይገባል፣ ቢዝነስ እየሰራን ነው። እኔ በር ላይ እኔ ጋር አልመጣም፣ እኔ ጋር አልደረሰም፣ ምን ቸገረኝ አይነት ነገር በነገራችን ላይ ዋጋ እያስከፈለ ነው። አሁን እየሰማን ነው። ባለሀብቱም ምሁሩም የመንግስት መስሪያ ቤት ሰራተኛውም ሌላውም ዓለም አቀፍ መስሪያ ቤት የሚሰራውም ሁሉም ጋር እየደረሰ ነው ችግሩ። ምክንያቱም ከመጀመሪያ ትላንት የሆነ ሰው ጋር ያ ነገር ሲደርስ ማስቆም ባለመቻላችን ዛሬ እያንዳንዳችን በር የእያንዳንዳችን በር አይደለም ጓዳ ጎድጓዳ እያንኳኳ ያለበት ሁኔታ ነው ያለው እና በጣም ያሳዝናል። እኔ ስለ መብት ያለን ስለ ትግል ስለ ነፃነት ያለን እንትን conceptual understanding መረዳት ድጋሚ መፈተሽ አለበት። እንዴ ምንድነው ነፃነት ማለት? ምንድነው ነፃነት ማለት? በቃ ዝም ብሎ ሌላው ሲያልቅ በዙሪያ ያለው ነገር በሙሉ ሲናድ የሌሎች ሰዎች መብት ሲገፈፍ ዝም ብለህ ዳር ተመልክተህ መጨረሻ ላይ አንተ ጋር ሲመጡ አንተም እጅህን መስጠት ነው ነፃነት ማለት? እና በጣም ከባድ ነው። አሁን እኮ የኢትዮጵያ ሁኔታ ለመሸሽም የማይመች እኮ በጣም ተወሳስቦ እንትን ብሎ እንትን ብሏል። እና ይሄ ቅድም ያነሳሁት ይሄ በገዛ አንደበታቸው የራሳችን የኢትዮጵያ መንግስት ሳይሆን የኦሮሞ መንግስት ነው እያሉ እየተናገሩ ያለበት ሁኔታ ነው ያለው። ይሄ እኔ አይደለም እንትን የምለው፣ በኢትዮጵያ ታሪክ እንዲህ አይነት መንግስት ኢትዮጵያ ውስጥ ተከስቶ አያውቅም። ኢትዮጵያ ታሪክ ውስጥ ተቃዋሚዎች ናቸው የነበረው መንግስት የገሌ መንግስት ነው የገሌ ብሔር የበላይነት አለበት እያሉ የሚወቅሱት እንጂ ራሱ መንግስቱ ተነስቶ እኔ የገሌ የእናንተ መንግስት ነኝ ብሎ አያውቅምና እንደዛ የሆኑ ሰዎች ናቸው አሁን የምናየውን በተግባር የምናየው ሚዲያው ላይ የተለያዩ ነገሮች ላይ ተመልከት። ኢትዮጵያ አየር መንገድ ለገና በዓል ወይም ደግሞ ለኢድ ለምናምን ወደ ኢትዮጵያ የሚገቡ ኢትዮጵያውያኖች 20% ቀንሶ ያስገባበት እንትን እኔ መኖሩን አላውቅም። ይሄ እንዲህ አይነት ታሪክ አላውቅም። ግን ይሄ special treatment ለአንዱ ልዩ የሆነ እንክብካቤና እንትን በአንድ ሀገር ውስጥ በጣም አደገኛ የፖለቲካ መዘዝ የሚያስከትል ዋጋ ደግሞ የሚያስከፍል ነው። በነገራችን ላይ እሱ ነው መርሳት የሌለብን። ይሄ አሁን ዝም ያለ ህዝብ አንድ ቀን የተነሳ ጊዜ ይሄ ዛሬ እዩኝ እዩኝ እያለ ወደ ላይ የሚፈርጠው ሁሉ በነገራችን ላይ ይደበቃል። ሌሎች እንዲታገሉ በቂ ምክንያት እየሰጡ ያለበት ሁኔታ ነው ያለው። ሌሎች እንዲነሱ በቂ ምክንያት እየሰጠ ነው ያለው። በነገራችን ላይ አሁን እኮ ማንም ሰው እንትን አይልም። አሁን የፋኖን የትጥቅ እንቅስቃሴ አሁን ማንም ሰው እንደው justified አይደለም ብሎ ሊከራከር አይችልም እኮ አሁን ባለው ሁኔታ አዲስ አበባ ውስጥ በለው በአማራ ክልል በለው ከአማራ ክልል ውጭ የኦሮሚያ ክልል እየተፈጸመ ያለውን ግፍ ላየ ሰው ፋኖ ትጥቅ አይደለም ሌላም ነገር ማንሳት አለበት፣ አንስቶ መታገል አለበት ብሎ መከራከር የሚችልበት ሁኔታ ነው ያለው። ምክንያቱም እንዲህ አይነት ዱላ ያቀበሉት ራሳቸው ናቸው። ይሄን ነው የምለው መሳይ።
መስፍን፣ እንግዲህ ለዚህ በዓል ግዳጅ የተጣለባቸው ወይም ደግሞ በቁስም ይሁን በገንዘብ መዋጮ እንዲያደርጉ ግዴታ የተጣለባቸው አሉ። እያንዳንዱ ይሄ በዓሉ ታዳሚ በሚያልፍባቸው አካባቢዎች ከአዲስ አበባ ሲገባ ወደ አዲስ አበባ ሲገባ በሚያልፍባቸው አካባቢዎች ያሉ ንግድ ቤቶች፣ የተለያዩ ቦታዎች እስከ 10 ላስቲክ ውሃ እንዲያቀርቡ ግዴታ ተጥሎባቸዋል። እንደዚሁም ተቋማት፣ የወረዳ ጽሕፈት ቤቶች እስከ 100 ውሃ የላስቲክ ውሃ እንዲያቀርቡ ግዴታ ተጥሎባቸዋል። መስሪያ ቤቶች የኦሮሚያ ሰንደቅ ዓላማን እንዲያውለበልቡ ግዴታ ተጥሎባቸዋል። በአጠቃላይ በዓሉን ደማቅ ሆኖ እንዲከበር ለእያንዳንዱ መመሪያ ተሰጥቷል። ይሄ ከጠቅላይ ሚኒስትር ጽሕፈት ቤት በዋናነት ከዛም የአዲስ አበባ አስተዳደር የኦሮሚያ ክልላዊ መንግስት በጋራ በሶስት ቡድኖች መካከል በተዋቀረው ኮሚቴ እየተካሄደ ያለ ነው። እንግዲህ ምን ማለት እንደሚቻል አይታወቅም። አንተ እንዳልከው ነው። ዓይን ያወጣ ዓይን ያፈጠጠ ይሄ በእርግጥ ያልፋል። ይህም ጊዜ እንደሚያልፍ ይታወቃል። ግን ምን አይነት ጠባሳ ምን አይነት ቂም ትቶ እንደሚያልፍ ያልተረዱ ሰዎች ናቸው። ዓይናቸው ታውሮ ልቦናቸው ተጓርዶ ይህን ነገር እያደረጉ ያሉት። ፕሮጀክታቸው ሰፊ ነው። የአዲስ አበባን በአጠቃላይ የመስበር አዲስ አበባ ላይ ኢትዮጵያዊነትን የማፍረስ እርምጃቸው ተከታታይነት ስላለው እንግዲህ ያለውን ነገር እየተከታተልን እናቀርባለን። ቀደም ሲል የጠቀስከው አለ የፊልድ ማርሻል ብርሃኑ ጁላን ንግግር የተመለከተ። ፊልድ ማርሻል ብርሃኑ ጁላ ያው ሰሞኑን አንድ ድምፅ ወጥቷል፣ እሳቸው ተናገሩ የተባሉትን። በዚህም ያለው መንግስት የኦሮሞ መንግስት እንደሆነ ምንም ነገር ያለማቅማማት ነው የተናገሩት። ስለዚህ ኦሮሞ በልኩ ኢትዮጵያን መምራት አለበት። ኢትዮጵያን መምራት ካለበትም የኦሮሞ ሕዝብ ነው መምራት ያለበት። አሁን በስልጣን ላይ ያለው ነው በልክ ኢትዮጵያን ሊመራ የሚገባው የሚል ኬት የታዘዘ ወይም ኬት ይህንን መብት እንዳገኙም የገለጹበት መንገድ የለም። ለማንኛውም እንዲህ አይነት አደገኛ ከአንድ ኤታማዦር ሹም፣ ከአንድ የመከላከያ አዛዥ፣ ከአንድ መከላከያ መኮንን የማይጠበቅ በጣም አደገኛ የሆነ ንግግርን ያደረጉት በእርግጥ የተለመደ ነው። ፊልድ ማርሻል ብርሃኑ ጁላ ምንም የሚጠነቀቁት ነገር የለም። ፖለቲካው ላይ እንደ ከራስ ጥፍር እስከ እግራቸው ድረስ ነው ዘው ብሎ የሚገቡት። በተደጋጋሚ ይህንንም አድርጎታል። ምን ማለት ነው? እንደው እነዚህ ከሳቸው ስር ያሉት ሌሎች ጀነራሎች፣ የሌላ ብሔር ተወላጅ ጀነራሎች ይህች ሀገር የኦሮሞ ናት፣ ኦሮሞ ነው መምራት ያለበት እያሉ እንዲህ ፊት ለፊት በሚናገሩበት ሁኔታ እነዛ ጀነራሎች ከዚህ በኋላ ምንድን ናቸው? ስለዛ መከላከያ ሰራዊት ምንድነን ብለው ነው አብሮ መስዋዕትነት የሚከፍሉት?
አይ፣ የኢትዮጵያ መከላከያ ሰራዊት ሳይሆን የኦሮሞ መከላከያ ሰራዊት ነው ማለት ይቻላል እኮ። አሁን እኮ በዚህ ደረጃ አሁን አንደኛ ሰውዬው ወታደር ነው። ወታደር መከላከያ በኢትዮጵያ ሕገ መንግስት የተሰጠው የተለየ ስልጣን አለ። በፖለቲካ ውስጥ ሳይገባ፣ በፖለቲካ እንትን ውስጥ ሳይገባ፣ በተለይ በዚህ የፖለቲካ ሽኩቻ ውስጥ ገለልተኛ አገር መጠበቅ፣ ስርዓት ማስከበር የመሳሰሉት ስራዎች፣ ኃላፊነቶች ያሉበት ተቋም ነው። መከላከያ ተቋም የሚባለው በኢትዮጵያ ሕገ መንግስት የተለየ ስልጣን የተሰጠው፣ ሀገር የመጠበቅ፣ ስርዓት የማስከበር ስልጣን የሰጠው የዛ የመጨረሻው ባለስልጣን ነው። ፖለቲካ ውስጥ እንዳይገባ፣ በፓርቲ ጉዳይ ውስጥ involve እንዳያደርግ የተከለከለ ነው። ለማስመሰል እንኳን ማለት ነው መሳይ፣ እኔ ሌላውን ለማስመሰል እንኳን እኔ ወታደር ነኝ፣ ፖለቲካ ውስጥ አልገባም፣ እኔ የኢትዮጵያ መከላከያ አመራር ነኝ ብሎ የማድረግ ነገር የሚባል ነገር የለም። በግልጽ ወጥቶ ይሄ አሁን ያለው መንግስት የኦሮሞ መንግስት ነው ብሎ መናገር by implication በነገራችን ላይ ይሄ ያለውም ሰራዊት፣ አሁን የኦሮሞ ሰራዊትም፣ ይሄ አንዳንድ ሰዎች እንደሚሉት አሁን ያለው መከላከያ ሰራዊትም የኦሮሞ ሰራዊት ነው ማለት ነው። እየነገረን ያለው ሰውዬ፣ ይሄ ቁንጮ ላይ ያለው ሰውዬ እንደዛ አይነት እንድምታ ያለው ነገር እንዲኖረው እያደረገ ያለበት ሁኔታ ነው ያለው። ኃላፊነት የማይሰማው ንግግር ነው በነገራችን ላይ። ይሄ ደግሞ የእሱ ብቻ አይደለም በነገራችን ላይ። እሱ እንዲያውም አሁን ተናገረው እንጂ latest ሽመልስ አብዲሳ ላይ ከአራት አምስት ስድስት ጊዜ ደጋግሞ ተናግሮታል። አብይ አህመድ ራሱ ማለት ነው። አብይ አህመድ በየትኛው ነው የኦህዴድ የኦሮሞ ብልጽግና ስብሰባ ላይ በግልጽ ነው የተናገረው። በቃ መንግስታችሁ ነው ጠብቁት ብሎ ማለት ነው። ቅድም ያልኩ ነው በኢትዮጵያ ታሪክ
የነቀምቱስ ንግግር ያው አይደል? ነቀምትም መንግስታችሁ እኮ ነው ያለው።
እሱን እኮ ነው የምልህ። የነቀምቱ ንግግር፣ ከዚህ ቀደም ጅማ ላይ የተናገራቸው ንግግሮች፣ አብይ አህመድ ንግግሮች በሙሉ ይሄ አሁን እነ ብርሃኑ ጁላ እኮ እነ ሽመልስ እኮ ዝም ብለው ከራሳቸው ፈጥረው እንትን አይሉም እኮ። ይሄ እኮ ከአብይ አህመድ የሚመጣ ነው። እሱ ይሄን ነገር ይሁንታ ሳይሰጠው፣ አብይ አህመድ ፈቃደኝነት ሳይኖረው እንዲህ አይነት ነገር ይሄ መንግስት የኦሮሞ መንግስት ነው ብሎ አይናገሩም። ይሄን በጣም በእርግጠኝነት መናገር ይቻላል። እና ግን ምን መሰለ፣ እነዚህ ሰዎች ገብቷቸዋል ወይ? የሚናገሩት ነገር ገብቷቸዋል ወይ? አደገኝነቱ ገብቷቸዋል ወይ? መዘዙ ገብቷቸዋል ወይ? መንግስትን እኮ delegitimize እያደረጉት እኮ ነው። እንዳልኩ ነው፣ ኢትዮጵያ ውስጥ 85 86 ብሔረሰቦች አሉ ይባላል። ኦሮሞ ከዚህ ውስጥ አንድ ብሔር ነው። እንዳልኩ 30% ነው፣ 20 ምናምን percent ነው ከዚህ ውስጥ ማለት ነው። ይሄንን የኢትዮጵያን 129 ሚሊዮን ህዝብ ያለበትን ሀገር ይሄ ህዝብ ብቻ የሚመራው መንግስት ወይም ደግሞ የዚህ መንግስት ባለቤት ይሄ ህዝብ ብቻ ነው ማለት ሌላው ቅኝ ተገዢ ነው ማለት ነው። በነገራችን ላይ ሌላው የዚህ መንግስት maybe ሁለተኛ ዜጋ ነው ማለት ነው። እኔ በዛ ነው ትርጉም የሚሰጠው። ሌላው ኢትዮጵያ ከኦሮሞ ውጭ ያለው ሌላው ኢትዮጵያዊ አሁን ባለው ኢትዮጵያ ውስጥ ሁለተኛ ዜጋ ወይም ደግሞ ቅኝ ተገዢ ወይም ደግሞ ሌላ ደረጃው ዝቅ ያለ እንትን ነው ማለት ነው። Citizen አይደለም ማለት ነው። ምክንያቱም ይሄ መንግስት ተመርጫለሁ፣ legitimacy ተቀባይነት አለኝ፣ ህጋዊነት አለኝ የሚለው ነገር በሙሉ ፉርሽ የሚያደርግ ነገር ነው እየነገሩ ነው ያለው። በነገራችን ላይ ይሄ እኮ ቅድም እንዳልኩ TPLF ስልጣን ላይ በነበረ ጊዜ እኔ እስከማስታውሰው ድረስ፣ እኔ ምናልባት ከተሳሳትኩ ሰዎች ሊያርሙኝ ይችላሉ። አንድም የ TPLF ባለስልጣን ወጥቶ ወታደሮቹን ተዋቸው እምልህ እነ ጻድቃን እነ ስዬ ምናምን really በጣም serious የሆኑ ሰዎች ናቸው። እንደዚህ ወጥተው እንደዚህ በግልጽ እኔ የትግራይ መንግስት ነኝ፣ የትግራይ እንትን ነው ብለውም አያውቁም፣ ሊሉም አይችሉም። ሌላ የፖለቲካ ባለስልጣን ምልህ እነመለስን ተወው፣ ሌላው የበታች እንኳን ተናግረውም አያውቁም። እንደው ተቃዋሚው ነው እንደ ትግሬ dominated government ነው፣ TPLF በበላይነት የሚዘውረው መንግስት ነው እያለ የሚወቅሰው እንጂ ራሱ መንግስት ተናግሮ አያውቅም።
ይሄኛው ግን መንግስት ከመጣ ጊዜ ጀምሮ መንግስታችን ተነካ ብለው የሱሉልታ የሰበታ የምናምን ኦሮሞዎች ወደ አዲስ አበባ ሊመጡ ነበር ብሎ በጣም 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 አደገኛ የሆነ ንግግር የተናገረ ይሄ መንግስት ነው። ለታሪክ የሚቀመጥ ነገር ነው። መዘዙም ከባድ ነው። እነዚህ ሰዎች እየነገሩ ነው ያለው ነገር ምንድነው? አንድ ነገር ቢሆን ይሄ መንግስት አደጋ ላይ ቢወድቅ የኦሮሞ ህዝብ ተነስቶ ሌላው ህዝብ ላይ መጥፎ ነገር እንዲያደርግ ግብዣ እያደረጉ ነው። በነገራችን ላይ ያ ምንድነው ሲሬ ነገኛ ነው ምናምን የሚባል አንድ ተቋም አቋቁመዋል አሉ። ስርዓት ጠባቂ አዲስ አበባ ዙሪያ ምናምን። አዲስ አበባ መቼም የአዲስ አበባ ወጣት የማንቸስተርና የአርሴናልን እንትን እያየ ይደባደባል። ዙሪያው ግን ምን እየተከናወነ እንዳለ በጣም እንትን ያለ አይመስለኝም። በዙሪያው በአዲስ አበባ ዙሪያ ስርዓት ጠባቂ የሚል ታጣቂ ኃይል ሚሊሻ እየተደራጀ ያለበት ሁኔታ ነው ያለው። አንድ ነገር ከተማ ውስጥ ቢፈጠር ይሄ ኃይል ሮጦ ገብቶ ከተማ ውስጥ ምናልባት ሁኖስ ዘኢንተራሃምዌ አይነት የዘር ጭፍጨፋ ሊያካሂድ የተዘጋጀ ኃይል አለ። በግልጽ ነው እየተናገሩ ያሉት። ኦሮሚያ ክልል ብቻ አሁን ባለው ሁኔታ 5 ነው 6 የሚጠጉ የደህንነት ተቋማት ተፈጥሯል። የጸጥታ ተቋማት ማለት ነው። የተለያየ ኃላፊነት ያላቸው ማለት ነው። እና ይሄ ነገር በጣም አደገኛ፣ ዋጋ ሊያስከፍል የሚችል፣ ብዙ እልቂት ሊያመጣ የሚችል ኃላፊነት የጎደለው ነው። ቅድም ያልከው እነዚህ አሁን እነ ጀነራሎቹ እነ አበባው ታደሰ እነ አሁን ደግሞ ይሄ ማን ነው አዳምነህ ምናምን መንግስቴ እነ ምናምን ምን ይሰማቸዋል አልከው? ምንም አይሰማቸውም። እነሱ እኮ already መጀመሪያም TPLF ን ሲያገለግሉ የነበሩ ሰዎች ናቸው። ጌታ ነው የቀየሩት። ገባህ? ምንም አንዳንድ ጊዜ እኮ ባርነትን internalize ታደርገዋለህ፣ ይዋሃዳል። በቃ አንዳንዴ አንድ ቦታ የት ነው የሆነ ቦታ የሰማሁት ነበር እና የባሪያ ንግድ ያለበት አካባቢ ነበር ኢትዮጵያ ውስጥ በቅርብ እስከ 1970ዎቹ ዓመተ ምህረት ድረስ። እና የኢህአፓ ሰዎች እዛ ቦታ ሄደው ባሮቹ ነፃ ሲያወጧቸው ባሮቹ እንዴት ከጌታችን ጋር ትለያዩናላችሁ ብለው ባሮቹ ነበሩ ሲቃወሙ የነበረ። ገባ? እንትኑን ለምን መሰለ internalize አድርገውታል። አው እንትኑን ደረጃቸውን ይሄ የባርነቱን እንትን ጭንቅላታቸው ተቀብለውት ማለት እንኳን ይከብዳል፣ ግን ባለው ስርዓት እንዲቀበለው አድርጎት በቃ የነሱ ስራ ባሪያ መሆን ለጌታ መታዘዝ ነው። የዛኛው ደግሞ ስራ ጌታ መሆን እንትን ማድረግ ነው። የነ አበባው ታደሰ፣ የነ አዳምነህ፣ የነ መሐመድ ተሰማ፣ የነ ዳንኤል ክብረት፣ የነ ምናምን እንትን እንደዛ ነው። በቃ ጌታ ነው የቀየሩት። በነገራችን ላይ እንትኑ የባርነት mentality ው የጭንቅላታቸው ውስጥ ተዋህዷቸዋል። እኛ ስንነግራቸው እንዲያውም ምንድን ነው የሚያወሩት ሊገርማቸውም ይችላል። ምክንያቱም እነሱ በቃ ጥሩ ጥሩ ነገር እየሰሩ እንዳለ፣ ያንን ጌታ እያገለግሉ እንዳለ፣ ኢትዮጵያን እያገለግሉ እንዳለ ነው የሚሰማቸው። የሚል አይን ያወጣ እንትን ማለት ነው። እና ቅድም ያልኩህ ህሊናቸውን ሸጠዋል። አንድ ሰው ህሊናውን ከሸጠ እኔ የምልህ እቃው ምናምን ብዙ ነገሩን ቢሸጥ ምናምን ችግር የለውም። በቃ ህሊናውን የሸጠ ሰው ምን ምን ታደርገዋለህ መሳይ?
እንደው የፊልድ ማርሻሉ ንግግር እንደው እና አብይ አህመድ በዚህ አይነት ድንቁርናዊ አካሄድ ለምን መሄድን መረጡ?
በቃ እኮ
Systematic ወይም በተወሰነ ደረጃ እኮ እንደ ህወሓት እያጭበረበሩ መድረኩ ላይ ሌላ ነገር እየተናገሩ ማድረግ ይችሉ ነበረ። በእርግጥ የሚያምናቸው ይኑር አይኑር ሌላ ጉዳይ ነው። ግን እንደዚህ ፊት ለፊት ምናልባት የኋላ ቀርነት 18ኛው 16ኛው ክፍለ ዘመን ላይ የምታገኘው አይነት ስርዓት ነው አሁን ኢትዮጵያ ላይ ያለው። ዓለም እኮ ብዙ ነገር ሄዳለች። ዓለም ብዙ ተራምዳለች። እኔ አንተ የምንኖርበት ሀገር እኮ እንደ ሀገሩ ሰው ሆነን መኖር መብት አለን። መምረጥ መመረጥ እንችላለን። እዚህ ዓለም እዚህ ደርሳ እና አብይ አህመድ 16ኛ ክፍለ ዘመን ኢትዮጵያን ወስዷት እዛ ፈልጓት እያሉን ነው። አሁን ብርሃኑ ጁላ ወጥቶ እንዲህ መናገር ለምን አስፈለገው? ፖለቲከኛ አጡ ይሄን የሚናገር ያው እየወጣ ሁልጊዜ ይናገር የለ ወይስ ሰው የመቀየር ነው? ሁልጊዜ ሽመልስ አብዲሳ እየወጣ ይናገረዋል። እየወጣ ህዝብን አንድን ህዝብ ሰብረኗል እያለ በአደባባይ የሚናገር ሰው ነው። እሱ አለ። ሌላው የመጨመር ነው። አንድ ወታደራዊ አዛዥ ከምንም ነገር ነፃ መሆን ያለበት ሀገሩን ብቻ መጠበቅ አለበት ተብሎ የሚታመን ኤታ ማዦር ሹም ወጥቶ ይሄ የመንግስት የኦሮሞ መንግስት ነው ተረኝነት አለ ሲባል ምን ችግር አለው ታዲያ? ትግሬም አማራም ገዝቶ የለ ኦሮሞም ቢገዛ ምን ችግር አለው የሚል ኤታ ማዦር ሹም አንድም አይደለም ሁለቴ መድረክ እየተሰጠው እንዲህ አይነት ነገርን እና አብይ ለምን ፈለጉት? ምን እናገኝበታለን ብለው የበለጠ እኮ ሰውን እልህ ውስጥ ነው የሚከቱት።
ሁለት ነገር ነው።
የበለጠ እኮ እልህ ውስጥ ነው የሚከቱት።
አዎ
እና ምንድነው ትርፉ?
ሁለት ነገር ነው።
ሁለት ነገር ነው መሳይ። አንደኛው በራስ መተማመን ያላቸው በራስ ፍርሃት ነው። By the way አሁን የፋኖ እንቅስቃሴ፣ አዲስ አበባ ውስጥ ያለው ብሶት፣ ሌሎች አካባቢ ያላቸው በሌሎች አካባቢዎች ያለውም ተቃውሞ ምናምን insecure ደህንነት እንዳይሰማቸው እንዲፈሩ አድርጓቸዋል። ሰው በነገራችን ላይ ያውቃሉ ተቀባይነት እንደሌላቸው፣ ሰው እንዳልተቀበላቸው ያውቃሉ። ስለዚህ ይሄንን እንትንነታቸው ፍርሃታቸውን ለመሸፈን ኦሮሞ ህዝብ ውስጥ መደበቅ፣ እኛ የእናንተ ነን፣ ስለዚህ እናንተ እኛን የመጠበቅ ግዴታ አለባችሁ። እኛ ለእናንተ ነው የእናንተን ጥቅም ነው የምናስከብረው፣ የእናንተ መንግስት ነን፣ ጠብቁን የሚል ከፍራቻ የመጣ ነገር ነው። ሌላው ራሱ ኦሮሞን ራሱ በኦሮሞ ውስጥም ደግሞ ራሱ የተቀባይነት ችግር አሁን በነገራችን ላይ አንዳንዴ በጣም እንትን መናገር ያስፈልጋል። ብዙ አብዛኛው የኦሮሞ ሊቅ ምናምን በተወሰነ መልኩ ቢንጎዳጎድም ብዙ የኦሮሞ ህዝብ አሁን ባለው ሁኔታ የሰላም መጥፋት፣ በየቦታው ባለው ግጭት፣ በተለያየ ምክንያት ይሄን ስርዓት በነገራችን ላይ ምርጫ በትክክል በ fair በሆነ ምርጫ ኦሮሚያ ክልል ውስጥ ቢካሄድ ብልጽግና እንደማያሸንፍ ያውቀዋል። ምርጫ ወይ የመረራ ፓርቲ ወይም ደግሞ ኦነግ ሊያሸንፍ እንደሚችል ያውቀዋል። ስለዚህ ያንን እንትን ለማድረግ በቃ እኛ ብቸኛ ከኦሮሞ ህዝብ የወጣን የኦሮሞን ህዝብ ጥቅም የምናስከብር የኦሮሞ መንግስት እኛ ብቻ ነን የሚል እንትን ነው ያለው። ገባ? ሁለት ነገር ነው። አንደኛው ፍራቻ ነው ከውጭ የሚመጣ ያውን የፋኖ እንቅስቃሴ አዲስ አበባ ውስጥ ያለው እንትን የፈጠረባቸው ስጋት ኦሮሞ እንትን ውስጥ እንዲደበቁ እያደረጋቸው ነው ያለው። ሁለተኛ ኦሮሞ ውስጥ ደግሞ ያለው ራሱ የተቀባይነት ማጣት ችግር እኛንን በቃ እኛ በግድ የኛ ናቸው ብሎ የኛ ናቸው ብሎ ለኛ እንትን ብሎ የሚል አይነት ነገር ነው ያለው። እና ግን ምን መሰል አደጋው ነው ተሰበርን ምናምን ሰበርናቸው ምናምን ምን እርግጠኛ ነኝ እሱ ራሱ ይሰበራል በቅርብ፣ ችግር የለም። ሽመልስ አብዲሳ በነገራችን ላይ እንዲህ አይነት አፍላፊዎች እንደዚህ አይነት አፍላፊዎች ምን ዋጋ እንደሚያስከፍሉ ሌሎች ሀገሮች ላይ አይቶ ሩዋንዳም ጀርመንም ሌሎችም ሀገሮች እንዲህ ጥግብ ያሉ መሬት አይብቃኝ ያሉ የሽመልስ አይነት ጥጋበኛ ባለስልጣናት መጨረሻ ላይ ምን እንደሆኑ አይተናል። ሰበርኩና ይሰበራል። በእውነት ነው ይሰበራል በእርግጠኝነት። ግን ምንድነው ዋናው ነገር ይሄ ፍርሃቱ፣ ጭንቀቱ፣ አሁን የፋኖ እንቅስቃሴ ቀላል ቀላል እኛ እንደምናስበው አይደለም። ይሄ ሚዲያ ላይ ወጥተው እንደሚናገሩት በአጭር ቀን እንደመስሳቸዋለን፣ እንጠርጋለን፣ እናጸዳለን እንደሚሉት አይደለም። በነገራችን ላይ በጣም ትልቅ ፍራቻ አለባቸው። ትልቅ የስነ ልቦና ፍራቻ አለባቸው። ለዛ ነው አሁን ኦሮሞ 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 እያሉ እንትን የሚሉት፣ ገባ? ይሄ እንትን ነው። በሌላ በኩል ደግሞ ስናየው ራሱ ኦሮሞ ውስጥ ተቀባይነት እኮ ስላጡ እኮ ነው አሁን ኦነግ እንደዚህ 1500 ነው 600 ሆኖ ከኤርትራ ገብቶ አሁን ኦሮሚያ ክልል almost ከግማሽ በላይ ያለውን እንትን ተቆጣጥሮ ያለበት ሁኔታ እነሱ ብልጽግና ተቀባይነት ስለሌለው ነው እንትን ያለው። ስለዚህ በዚህም መንገድ እኛ የኦሮሞ መንግስት ነን፣ ከኦነግ ጋር ከሌላው ጋር እንትን አትቁሙ፣ ከኛ ጋር ቁሙ፣ እኛን ጠብቁ የሚል አይነት መልእክት ለማስተላለፍ ነው። ግን እምልህ እንዳልከው እኔ የምልህ ሰዎቹ በየትኛው ክፍለ ዘመን የፖለቲካ እንትን ውስጥ እንደምንመደባቸው አናውቅም እንጂ የሉም፣ ምን የሉም። ይሄ አደገኛ ንግግር ህዝብን በህዝብ የማነሳሳት የሚባል እንትን በአንድ ህዝብ ላይ ጥላቻ የመንዛት ንግግር የሚባል በኢትዮጵያ ህግ በጣም በግልጽ የተቀመጠ እንትን ነው። ታስታውሳለህ አይደል? ሁላችንም የምንከሰስበት የነበረ ህግ ነው። እና ይሄን ነገር በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ ምን ያህል ተቀባይነትን ተጠያቂነትን ሊያስከትል እንደሚችል የተረዱት አይመስለኝ። እንደው ዝም ብሎ እንዳመጣላቸው በቃ ማይክሮፎንና ካሜራ ፊቱ ገጭ ሲል ብርሃኑ ጁላ በተለይ በቃ እንትን ነገር ነው የሚመስለው። በቃ አጠገቡ ማይክሮፎን አጠገቡ ካሜራ ገጭ ካለ ይዘረግፈዋል። እንደ ፖለቲከኛ ወይም እንደ ወታደር እንትን ተጠንቅቆ የወታደራዊ ጉዳዮችን ወታደራዊ የሆኑ ሙያዎችን የመናገር ነገር የለም። እነ ሽመልስ አብዲሳም ተመልከት፣ አብይ አህመድ በጣም እኮ የሚያሳፍር ነገር ነው እኮ። እንደ ፖለቲካ መሪ ዝም ብሎ ነው ሽንኩርት ነው የምንበላው በርበሬ ነው ምንም እነዚህ ሰዎች እኮ ስናስን እንደው መቼም የእድል ጉዳይ ሆኖ የኢትዮጵያ ፖለቲካ መቼም ይሄ ዋናው አገር መምራት የሚገባው elite ተዝረክርኮ እነዚህ ሰዎች እድል አግኝቶ ሀገር መምራት ቻሉ እንጂ እኮ እነዚህ እኮ ከታች ከምናልባት ለቀበሌ አመራርነት ለታች ለሆነ ለመንደር ድር ሰብሳቢነት የማይበቁ ሰዎች ናቸው። ህወሓት እንዴት አድርጎ እንደ ቤት መጥረጊያ ይጠቀምባቸው እንደነበረ የኦሮሞ ብልጽግና ማለት ኦህዴድ ማለት እኮ ኦሮሚያ ክልል ውስጥ ህወሓት ኦነግን ለማጥፋት እንደ መጥረጊያ ይጠቀምበት የነበረ ኃይል ነው። አምስት ስድስት ጊዜ ኦነግ ሰርጎ ገብቶበታል ተብሎ በግምገማ ሲፐወዝ የነበረ ነው። ወደ 20 ሺህ 30 ሺህ ካድሬ በአንድ ጊዜ ይባረርበት የነበረ ድርጅት ነው። እዚህ ድርጅት ውስጥ የወጣ መሪ ምን እንዲያደርግ ነው የምትጠብቀው? ምን እንትን የሚለው እና ይሄ የነሱ የሚገርመው ይሄ ነገር ነው ያለው። እንዳልከው ቅድም እንዳልከው ደግሞ ህሊናቸውን የሸጡ በቃ ምንም ባርነትን internalize ባርነትን የተዋሃዳቸው
ጸጋ አድርገው የተቀበሉ ማለት እንችላለን።
በቃ ጸጋ አድርገው በቃ ማገልገል የመጣውን ስርዓት ማገልገል የብቃት መለኪያ አድርገው የብቃት እንትን አድርገው የተቀበሉ ሰዎች እንትኖች ምልህ ከነደመቀ መኮንን በላይ ከነገዱ በላይ ከነ ማን ነው ንጉሱ ጥላሁን በላይ ምናምን ለአብይ የቀረበ እዚህ ስርዓት ላይ ወሳኝ የነበረ እነሱን እንኳን እያዩ የማይማሩ ሰዎች በነገራችን ላይ እነሱን እንኳን አይተህ እንደው ነው ይሄ ነገር በጣም እንትን ነው ብለው አላይ ትንሽ ቆጠብ የማድረግ ነገር የሌለባቸው ሰዎች ናቸው። በጣም ያሳዝናል።
መስፍን፣ ምናልባት ከዚሁ ጋር አያይዘን እንግዲህ ከነዚህ አይነት ሰዎች አንዱ ደግሞ የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ዳንኤል ክብረት ነው። እኔ ያንን ከቤተ ክርስቲያን ተሰጥቶ የተባለውን ስም በራሴ ፍቃድ አልጠቀመውም። ዳንኤል ክብረት ነው፣ ካድሬ ሆኗል። ሰሞኑን አዳማ ላይ ናዝሬት በነበረው የብልጽግና ስብሰባ አንድ አሰልጣኝ እሱ ነበረ። በግልጽ ቋንቋ ፋኖን ጃዊሳ ይለዋል፣ ግን ጃዊሳ የሚለውን ሳይሆን በግልጽ የአማራን ሕዝብ በጣም በጣም በሚያሳፍር ሁኔታ ሲዘልፍ የነበረበት ስብሰባ እንደነበረ እዛው ስብሰባ ላይ የታደሙ የራሱ የብልጽግና አመራሮች ገልጸውልናል። በጣም የሚያሳፍር ነው። እሱና ተመስገን ጥሩነህ። አሁን አብይ አህመድ የተያያዘው አማራም በአማራ የሚባል ነገር ወደኋላ ላይ አማራ ክልል ላይ ካለው አሁን የወቅታዊ የአዲስ ዘመቻ የመጨረሻ ዙር ዘመቻ ብሎ ካሰማራቸው ጀነራል ጋርም የምንመጣበት ጉዳይ አለ። ምክንያቱም እንዳለ የላካቸው በአራቱም ማዕዘናት የአማራ ጀነራሎችን ነው። እንመጣበታለን። ግን ይሄ ሰውዬ ይሄ ዳንኤል ክብረት ሰሞኑን ደግሞ ተፈቶ ተለቋል። ዙሩን እያጦዘው ነው። የማይናገረው ነገር የለም። ጭራሽ ፋኖን ህወሓትን የፈጠረው ይላል። ሁሉም ድርጅቶች ከሻዕቢያ የሚቀዱ ናቸው ይላል ከብልጽግና በስተቀር። አሁን ብልጽግና ፓርቲ ሆኖ እንደ ፓርቲ ተቆጥሮ ራሱን ችሎ የቆመ አድርጎ ሲናገር በጣም ያሳፍራል። የሱ ሰውዬም መረን የለቀቀ እንዲህ አይነቱ ንግግር በእርግጥ አማራ ክልል ሲመቱ ነው እሱ ብቅ የሚለው። አማራ ክልል ላይ የሆነ ምት ካለ አከርካሪ የሚሰብር ነገር ካለ አንዱ ቀንዱን አቁሞ ጆሮን ተክሎ የሚመጣው ዳንኤል ክብረት ነው። ይችን ጃውሳ የሚል ነገር ያነሳል። ከየት ግራና ቀኝ ከየት እንደሚያመጣ አይታወቅም። በየቴሌቪዥን መስኮቱ ላይ ብቅ ሲል ነው የምናየው። ለማንኛውም እንዴት አየው? ሰሞኑንም የተናገራቸው ነገሮች ያስተላለፋቸው መልእክቶች እሱ ላይ እየተጨመረ የሚመጣ ነገ ከነገ ወዲያ ተጠያቂ የሚሆንባቸውን ፋይሎች እየከመረ ነው በራሱ ጊዜ። ምን ትላለህ መስፍን?
ምናልባት መሳይ እኔ ምን ትዝ አለኝ መሰለህ፣ ዳንኤል ራሱ አንድ ጊዜ ስለ ታማኝ ውሻ የጻፈው ታስታውሳለህ? የሚገርም አንድ ጽሁፍ ጽፎ ነበረ። ታማኝ ውሻ እንዴት ለጌታው ታማኝ እንደሆነ እንዲያውም ከጌታው በላይ እንደሚጮህ ከጌታው በላይ እንዴት ጭራውን እንደሚቆላ ምናምን የሚያሳይ ነገር ነው። Really really አሁን በትክክል አሁን ዳንኤል እያደረገ ያለው ነገር የዛን ታማኝ ውሻ ባህሪ ነው እያሳየ ያለው።
ሰው ስለ ራሱ ይጽፋል እንዴ ተባለ እኮ። ሰው ስለ ራሱ
አንዳንዴ እግዚአብሔር እኮ ስማ፣ አንዳንዴ እግዚአብሔር ምን መሰለህ፣ አንዳንዴ ነቢያትን ይልካል ይባላል። አንዳንዴ በራስህም ያናግርሃል። እና ዳንኤልን በተመለከተ ራሱ ስለ ራሱ ስለ ወደፊቱ ዳንኤል የዛሬ ስንት ዓመት ነው የጻፈው አሉ። ስለ ወደፊቱ ዳንኤል የጻፈበት ታሪክ ነው። በጣም I don't know አሁን የለም እንጂ ብናነበው ደስ ይለኛል። የሚገርም በትክክል አሁን ዳንኤል እየሆነ ያለው ነገር የሚገርም ነገር ሳይጨመር ሳይቀነስ በቃ ባህሪውን ነው እያሳያል። አሁን እየሆነ ያለው ዳንኤል ማለት probably ከኦሮሞ ብልጽግና ሰዎች፣ ከኦህዴድ ሰዎች፣ ከምናምን ሰዎች በበለጠ ሁኔታ ለዚህ ስርዓት የሚጮኸው በዚህ ስርዓት ላይ የተነሱትን የነጻነት ኃይሎች በእኩልነት ኢትዮጵያ ውስጥ ይስፈን የሚሉ ኃይሎችን label እያደረገ ያለ እየተሳደበ ያለው ዳንኤል ክብረት ነው። እንዲያውም አሁን እኮ እንዲያውም አልፎ ተርፎ የጎረቤት ሀገር ኤርትራንም መሳደብ ጀምሯል። ድፍረቱ ማለት ነው።
መስፍን ላንብበው አግኝቼዋለሁ ያልከውን ጽሁፍ
Please please አንብበው።
ምን ይላል መሰለህ እንግዲህ ከመጽሐፉ የተወሰደ ይላል። አሪፍ ውሻ ማለት ክፉ ውሻ ነው እንደማለት ነው። አንተ ክፉ ውሻ ከሆንክ ለጌቶችህ አሪፍ ውሻ ነህ። ትናከስላቸዋለህ፣ ትጮህላቸዋለህ፣ መንገድ ኃላፊውን ታስደነብርላቸዋለህ፣ ታስፈራራላቸዋለህ።
ለሌላው ክፉ ስትሆን ለጌቶች ምርጥ ውሻ ትሆናለህ። በኋላ ግን ዕዳው አንተ ላይ ይወድቃል። በመጨረሻ አንተው ትወረወራለህ፣ ለጅቦችም ተላልፈህ ትሰጣለህ ይላል። ይሄ የዳንኤል መጽሐፍ ነው። ከጀርባ የሚገኘው
Trust me መሳይ፣ እመነኝ፣ በቃ ይሄ ነው ዳንኤል። እኔ የምልህ ምንም ጥያቄ የለውም። እኔ አሁን እንዲያውም አንዳንዴ ምን እንደማስብ ታውቃለህ? አሁን አዲስ አበባ ውስጥ አንድ ነገር ቢፈጠርና እንትን ቢባል ምናልባት ከአብይ አህመድ የበለጠ ዳንኤል ክብረትን ይመስለኛል አዲስ አበባ ውስጥ ሰው አንድ ነገር ለማድረግ የሚሮጠው። በጣም በጣም የሚገርም እኮ የምልህ ይሄ የታማኝ ውሻነትን እንትን ልክ አሳልፎ በጣም ደረጃውን አሳልፎ እና ይሄ የምልህ እኔ አንዳንድ ገባ ምናልባት ድሮ ተሳስተን ነበር ብዬ አስባለሁ። አሁን ለዳንኤል የሰጠነው ትልቅ ቦታ ለሌሎችም የሰጠነው ቦታ በጣም ትልቅ በጣም ስህተት ነበር ማለት ነው። በቃ ይሄ መንፈሳዊነት የሚባለው አስተዋይነት፣ መጽሐፍ ማንበብ ምናምን የሚባለው ነገር በቃ ዝም ብሎ በቃ ይሄ ከላይ ከላይ ነበረ የነበረው እውቀት፣ የሚጽፈው ነገር፣ የሚሰብከው ስብከት፣ የሚያስተምረው ነገር እንትን ነበር እና አሁን እንደምታየው ከማንም በበለጠ ወጥቶ ከጌቶቹ በበለጠ ወጥቶ የሚጮኸው እሱ ነው፣ የሚሳደበው እሱ ነው። የፋኖን በነገራችን ላይ ይሄ ጃውሳ የሚለው ያለፈው ጊዜ ተናግሬዋለሁ። በአብዛኛው አማራ እንዲሸማቀቅበት እየተደረገ ያለ ስም ነው። እድሜ ለዳንኤል አማራ በየቦታው መሸማቀቂያ እንዲሆንበት የተደረገ ጃውሳ እንትን ባል እየተደረገ ያለበት ሁኔታ ነው ያለው። በሌሎችም ጉዳዮች ላይ ደግሞ ምልህ አንዳንዴ ስልጣን እንዲያውም ትላንትናም የሆነ እንትን ሳይነበረ ስልጣን አንዳንዴ ከእውቀትም እውቀት ይሆናል ይባላል። አንድ ሰው ስልጣን ላይ ሲሆን ገባት ትንሽ ባለስልጣን ስትሆን ሰውም ያዳምጣል እና ያወክም ይመስላል፣ በጣም ከማወቅም በላይ ሄድክ ይመስላል። እና ትናንትና ምንድነው የአዲስ አበባ ዩኒቨርሲቲ የ6 ኪሎ መምህራን በ6 ኪሎ ዩኒቨርሲቲ መምህራንና በአንበሳ ግቢ አንበሶች መካከል ምንም ልዩነት የለም ምናምን የሚል ምሁራኖቹን ሲዘረጥጣቸው ነበር። እና እምልህ በእርግጥ አንዳንዶቹ የሚረቡ አይደሉም፣ ግን በዚህ ደረጃ እንደዚህ እብሪት ውስጥ ገብቶ ሰዎችን ማዋረድ፣ መንቀፍ፣ እንትን ማድረግ እምልህ ያው ጌታዋን የተማመነች በግ ላቷን ውጭ ታሳድራለች ነው የሚባለው። ዳንኤል የዛ አይነት እንትን ውስጥ ነው ያለው። እና ግን ምንድነው እዛ ቅድም አሁን ያነበብከው ጽሁፍ ላይ እንደተገለጸው ታማኝ ውሻ ዞሮ ዞሮ ከሆነ ጊዜ በኋላ ጌታው የሚያረጅና ወይም ጌታው ማን ነገር ይሆንና አሳልፎ ለጅብ ይሰጠዋል እና ጅቦች አንክተው የሚበሉት እሱን ነው። እና የዳንኤል የመጨረሻ እንትን እኔ ጠንቋይ አይደለሁም ምናምን አይደለሁም፣ ግን እንደዛ ነው የሚሆነው። እኔ የትም ቦታ ሄዶ ሊኖር የማይችልበት ሁኔታ ነው የተፈጠረው። አሁን ባለው ሁኔታ አሁን አሜሪካን ሀገር እንዳይገባ የቪዛ እገዳ እንዳለበት፣ የቪዛ ክልከላ እንዳለበት አውቃለሁ። እዚሁም አውሮፓም I think የሚያስገቡት አይመስለኝም። በኢትዮጵያ ውስጥ የትኛውም መሬት ዳንኤል ክብረት የሚባል ሰውዬ ተቀብሎ የትም ቦታ እንትን አይልም። እኔ የምልህ አሁን እንዴት እንደሚኖር ሰዎች ሲነግሩኝ እኮ አንድ compound ውስጥ ነው የሚኖረው። በነገራችን ላይ ወደዚህ ወደ ሲኤምሲ ምናምን አካባቢ ሚኒስትሮቹ ያሉበት አካባቢ እና ትልቅ compound ነው። ግቢው ራሱ በጣም የሚጠበቅ እኮ ነው። ዳንኤል በጣም ከመሳቀቁ ከመፍራቱ የተነሳ እዛው ግቢ ውስጥ ለብቻው ሌላ ካሜራ መኖሪያ ቤቱ ላይ ካሜራ እንትን ብሎ ነው እንትን የሚለው፣ ተሳቆ ነው የሚኖረው። ያ ድሮ በየአውደ ምሕረቱ ሲመጣ ዳንኤል መጣ ተብሎ ሰው እሱን ለማግኘት የሚሮጥለት ዳንኤል ዛሬ እንዲህ እየተደበቀ እየተሳቀቀ የሚኖረው ህሊናውን ሸጦ ከእውነት ጋር ተጣልቶ በነገራችን ላይ ፈጣሪውንም ከድቶ ነው። እኔ አሁን የማየው ነገር ምንድነው? አብይ አህመድ አሁን ለዳንኤል እሱ ጣዖት ሆኗል። እኔ አይ ወጥቶ ዳንኤል አደባባይ ባይናገረውም በእርግጠኝነት እግዚአብሔርን በአብይ አህመድ የተካ ነው የሚመስለኝ ዳንኤል። አሁን ያለው ለአብይ አህመድ ያለው አምልኮ ያለው እንትን ማለት ይሄ መታመን እጅግ በጣም እንትን ያለ ነው። እኔ የምልህ ሽመልስ
መስፍን በነገራችን ላይ ገልጿል እኮ እሱ ያንንማ ተናገረው እኮ፣ አሁን እኔ ክርስቶስን አየሁ ብሎ እኮ ተናግሯል። ከዚህ በላይ ኢየሱስ ክርስቶስ ለእሱ አሁን አብይ አህመድ ነው
ያ
እየጠበቀ አይደለም። አሁን ክርስቶስ ይመጣል ምናምን የሚባለው ምናልባት በእምነት ውስጥ አላቅም፣ እዛ ውስጥ ለመግባት አልዳፈርም። ግን እሱ በሚያምንበት ውስጥ የሚጠብቀው አምላክ ካለ ለእሱ መጥቶለታል። ቤተ መንግስት ይገኛል። ስሙም አብይ አህመድ ይባላል።
በእምነትም ቢሆን የምልህ እነዚህ ሊቃውንት አባቶች የሚሉት እንደው ለምን ዝም እንዳሉ አላውቅም እንጂ እኮ በእምነትም ቢሆን ወንጀል ነው እኮ። ይሄንን ነፍሰ ገዳይ፣ ይሄንን አውሬ፣ ይሄን አብይ አህመድን፣ ይሄንን ጨቅላ በሙታን በሰዎች እልቂት የሚሳለቅን መሪ ከፈጣሪ ከክርስቶስ ኢየሱስ ጋር ማመሳሰል እንትን ማድረግ በጣም እኮ ድፍረት እኮ ነው። ሊያስወግዝ የሚገባ ነገር ነው። በነገራችን ላይ ይሄ ጨካኝ ሰዎች ሙታን ዛፍ ሲተከልላቸው ደስ ይላቸዋል ብሎ በሙታን የሚሳለቅ፣ ሞትን አታዳንቁ፣ ምንም ብርቅ አይደለም፣ አሜሪካም ይሄን ያህል ሰው ይሞታል እያለ በሺዎች የሚቆጠሩ ሰዎች የሚሳለቅን ሰው ከፈጣሪ ጋር አቻ ለማድረግ መሞከር በነገራችን ላይ እኔ I don't know እንግዲህ ዝምታው እንትን እንደሆነ አላውቅም፣ ውግዘት የሚከተል ማስከተል የሚገባው እንትን ይመስለኛልና ግን ምን መሰለህ፣ ዞሮ ዞሮ እንዲህ አይነት ሰዎች መጨረሻቸው ያው እንትን ነው። እንትና የማን ነው የሳዳም እንትን አለ እኮ ኬሚካል አሊ የሚባለው፣ ኬሚካል አሊ አይደለም፣ አሊ ኮሚካል አሊ የሚባል አለ። ኬሚካል አሊ ሌላ ነው። ኮሚካል አሊ የሚባለው ታስታውሳለህ፣ በጣም እንደ ዳንኤል ዝም ብሎ ሲቀደድ ነበር እና መጨረሻ ላይ አሜሪካኖቹ ሲገቡ ያዙት እና በኋላ እሱ እንኳን ብዙም እንትን አላደረጉትም። የማን ነው የጆሴፍ ጎብልስ ራሱን ነው ያጠፋው ከነ ስድስት ልጆቹ ማለት ነው። ምክንያቱም በቃ እንትን እንደማይለው ያውቀዋል፣ ማንም እንደማይለቀው ስለሚያውቅ ማለት ነው። እና እኔ እግዚአብሔር የዳንኤል አይነት ህሊና አይስጣችሁ። ምረቃ ወደፊት ሰው መመረቅ ያለበት እንደዛ ነው። የዳንኤል አይነት ህሊና አይስጣችሁ።
የስራ ድርሻው ግን ዳንኤል ምንድን ነው መስፍን?
ከእምነት
ምናልባት በጣም ብዙ የስራ ድርሻ ያለው እኔ እንኳን ቆጥሬ ልጨርሰው አቃተኝና ይደክማል አንዳንዴ። የማህበራዊ ዘርፍ አማካሪ ነው የተጠቀሰው። የህዝብ ተወካዮች ምክር ቤት አባል ነው፣ ያው በግል ገብቶ የአብይ አህመድ የግል ፕሮቶኮል ነው። የአብይ አህመድ ጸሐፌ ትእዛዝ ነው፣ አጀንዳ የሚይዝ እንትን የአብይ አህመድ ይሄ የዝግጅቶች event organizer ነው። አብይ አህመድ የሆኑ ነገሮችን ሲያደርግ ኡፉፋ ምናምን እንትን እያለ የሚሰቃቅል እንደዚህ አይነት ይህንንም አንዳርጋቸው በአንድ ወቅት ላይ ገልጾታል። የአንዳርጋቸው መፈታትን አንደኛ ዓመት አስመልክቶ ኬክ አስጋግሮ ኡፉፋ ነፍቶ የጠበቀው እሱ ነው። ማንም አያውቅም። ፎቶግራፍ አዘጋጅቶ እንደዚህ አይነት የሚያደርግ እሱ ነው። የአብይ አህመድ መጽሐፍ ቤተ መጽሐፍ ሲመረቅ ዋና ተጠሪ እሱ ነው። የትም አሰልጣኝም ነው። የቱ ነው የዳንኤልን የት ነው እኮ እንደው ማታጣው? እዚህም እዛም ድስት ይጥዳል።
Multipurpose ነዋ። ሁለገብ አሽከር የሚባል ታውቃለህ? አንዳንዴ አገልጋዮች አንዳንዱ ወጥ ቤት፣ ሳሎን ቤት አገልጋዮች እንትን አለ እኮ መደብ አለ። ግን አንዳንዱ ደግሞ አሽከር ሁለገብ አሽከር አለ፣ ወጥ ቤትም ሳሎን ቤትም ምናምን የሚያገለግል ማለት ነው። እና I think የዳንኤል እንትን ተፈጥሮም እንትን ነው። ምን መሰለህ፣ አሁን እኔ ማህበራዊ ጉዳይ ለሚባለው ነገር እኔ ስለ ማህበራዊ እንትን ያለው እውቀት እኔ እጠራጠራለሁ። ኢትዮጵያ ትልቅ ሀገር ነች። ብዙ ማህበራዊ problem ኦች አሉ። ብዙ ብዙ ማህበራዊ ዳንኤል የትኛውን አማክሮ ነው እንትን የሚለው? ስለ የትኛው ማህበራዊ ችግር ጥናት የትኛውን ሪፖርት አንብቦ እንዲህ አድርጎ የፖሊሲ አቅጣጫ ሰጥቶ ነው የማህበራዊ ጉዳይ አማካሪ ሊሆን የሚችለው? ምን እሱ ዝም ብሎ ለምልክት ለዳንኤልን ቦታ ለመስጠት ተብሎ የተፈጠረ እንትን ነው ማህበራዊ አማካሪ ሚኒስትር የተባለው። ግን ትክክለኛ ቦታው ይሄ ምንድን ነው የሚባለው? በአማርኛው ጥሩ ሊሆን ላይሆን ይችላል። የመሪ ደንገጡር የሚባል ነገር ታውቃለህ? መሪ የሆነ ቦታ ሲሄድ በቃ ዘው ዘው የሚል፣ ከኋላ ቱፍ ቱፍ የሚል አይነት ነገር ነው። አሁን አይቼው ነበር። የት ነው? ቻይና ነው ምንድን ነው አብሮት እንትን ሲል ምናምን ነገር እና በቃ ሰውየውም በቃ ልክ በቃ አፄ ኃይለ ሥላሴ ምን የማትለያቸው ታማኝ ውሻ ነበረቻቸውና በቃ ያ አይነት ነገር ነው። አሁን ዳንኤል አብይ ካለ ዳንኤል አለ፣ አንድ ቦታ እንትን ካለ እንትን አለ እና ተፈጥሮ እንደዛ ነገር ነው። ይሄ ማጇከም ነው ምናምን የሚባል ነገር አንድ ነገር ሲመጣ ግርግር መፍጠር ድግስ ሲኖር አለ አይደል? እንደዚህ በየሰፈር እኮ አሉ እንደዚህ ሰርግ ሲኖር ምናምን ደመቅ ደመቅ የሚያደርጉ ሰዎች። I think ዳንኤል ተፈጥሮ እንደዛ
እንደው ከዚህ በላይ በሱ ለእሱም ጊዜ መስጠትም ጥሩ አይደለም።
እና ይሄ
መስፍን እንደው
አዎ፣ ግን ማህበራዊ ምናምን የሚባለው cover ነው፣ ሽፋን ነው። ይፋዊ ስልጣኑ እሱ ነው። ይፋዊ ግን ያልሆነው ስልጣኑ ዝም ብሎ የቤተ መንግስት አጇካሚ ምናምን ነገር ልትለው ትችላለህ። እና በዛ እንለፈው።
ብዙ ጊዜ ሰጠ ነው። እውነት ለመናገር ሁል ጊዜ አንስጠው ጊዜ እንላለን፣ ግን ያው እሱም ይችን ፈልጎ ነው። ምናልባት ሚዲያ ላይ በእንደዚህ አይነት መልኩ የ negative publicity ውንም ይፈልገዋል። በተቃራኒም ስሙ ከተነሳ ለሱ ችግር የለውም። ሚዲያ ላይ ረሃብ ያለበትም ነው የሚመስለው። ለማንኛውም መስፍን እንደው የዕለቱ ዋና አጀንዳ ሳናነሳ ዝግጅት ሰዓታችን እያበቃ ነውና እሱንማ የግድ ማንሳት አለብን። በአማራ ክልል የሚደረገው የህልውና ተጋድሎ ከፍተኛ ደረጃ ላይ ደርሷል። እንግዲህ ባለፉት 3ና 4 ቀናት የድሮን ጥቃት መፈጸም ጀምሯል አብይ አህመድ። በዚህም በርካታ ንጹሐን ተገድለዋል። ለዚህም ሊቦ ከመከም የተፈጸመውን ጭፍጨፋ ማስታወስ የሚገባ ጉዳይ ነው። እስካሁን ባለን መረጃ በአንድም የፋኖ ይዞታ ላይ በአንድም የፋኖ አመራር ላይ ወይም ደግሞ ወታደር ላይ የተፈጸመ ጥቃት የለም። ኢላማቸው ግቡን አልመታም። ያው ንጹሐን ተቋማት ላይ፣ ንጹሐን ዜጎች ላይ ነው ጥቃት እየተፈጸመ የሚገኘው። ሌሎች ከዚህ ጋር በተያያዘ የመጣልን መረጃ ይኖራል። እሱንም በዚህ አጋጣሚ ማንሳት ይገባናል። ቀደም ሲል የጠቀስኩልህ አለ። በዚህ በአሁኑ አዲስ ኦፕሬሽን የኦሮሞ ጀነራሎች ከጀርባ ሆነዋል። እነ ብርሃኑ በቀለ ከጀርባ ሆነው እነ አበባው ታደሰ ከፊት መጥተዋል። ለጎንደር የተመደቡ አሉ። እነ ሜጀር ጀነራል ሰለሞን ቦጋለ፣ ብርጋዴር ጀነራል ዋኘው አለሜ፣ ብርጋዴር ጀነራል ማርዬ በየነ ለጎንደር የተመደቡ ናቸው። ለጎጃም የተመደቡ ሌተናል ጀነራል ማመር ተሰማ፣ ሜጀር ጀነራል አዳምነ መንግስቴ፣ ብርጋዴር ጀነራል ተሾመ አናጋው፣ ብርጋዴር ጀነራል አዘዘው መኮንን ለጎጃም የተመደቡ ናቸው። ለወሎ የተመደቡት አምስት ናቸው። ሌተናል ጀነራል አሰፋ ቸኮል፣ ሜጀር ጀነራል ጥሩያ አሰፌ፣ ሜጀር ጀነራል መሰለ በለጠ፣ ብርጋዴር ጀነራል ደርቤ መኩሪያ፣ ብርጋዴር ጀነራል ዘውዱ ሰጣርጌ። እነዚህ ለወሎ የተመደቡ ሲሆን ለሸዋ የተመደቡት ሌተናል ጀነራል ይመር መኮንን፣ ብርጋዴር ጀነራል አበባው ሰይድ፣ ብርጋዴር ጀነራል አበባው መንግስቴና ብርጋዴር ጀነራል ማርዬ ምትኩ። እነዚህ ደግሞ ለሸዋ የተመደቡ ናቸው። አሁን የኦሮሞ ጀነራሎች ከጀርባ ነው። ዋናውን እዝ ወይም ደግሞ ይህንን ኦፕሬሽን የሚመራው አበባው ታደሰ ሲሆን የድሮንን ጨምሮ በጀት የሚደረገውን ደግሞ ያው ሌላ ስለሌላቸው ይመስለኛል ይልማ መርዳሳ እንደሚማን ነው ይልማ መርዳሳ እንደሚመራው ነው የተነገረው። እንግዲህ አማራን በሙሉ አስገብቷል። ምናልባት እስካሁን በዚህ ደረጃ ለምን አልሄደም? አሁን አምኗቸው ነው ወይ አማራን በአማራ ብናረጋቸው ወይስ በዚሁ ጠራርጎ ሊያጠፋቸው ፈልጎ ነው? ምንድን ነው አማራ ክልል ላይ ያሰበው አብይ አህመድ? ይህኛው ኦፕሬሽንስ ምን ሊመጣ እስካሁን ሳያደርገው የቀረ አሁን እንደ አዲስ ምን ታጥቆ መጥቶ ነው? ኒውክሌር ታጥቆ መጣ? የሰው ማዕበል አለ። አዎ ከኦሮሚያ ክልል ምንድን ነው ሚሊሻውንም ሁሉንም ይዞ ገብቷል። ድሮን ይዞ ገብቷል። አንድ ጥይት ድሮን የምትተኩሷ ጥይት 46,000 ዶላር ነው። ምናልባት በቅርቡ የወሰደውን ከዓለም አቀፉ የገንዘብ ድርጅት ያንንም ጥይት መግዣ አድርጎት ሊሆን ይችላል። ለማንኛውም በዚህ ኦፕሬሽን አብይ አህመድ ምን የተለየ ነገር ሊያመጣ ይችላል? መስፍን?
አይ ምንም ማለት ጦርነቱ እኮ ካለቀ ቆየ መሳይ። እውነቴን ነው የምልህ፣ እምነት እንትን እያልኩት ያለው ጦርነቱ ያለቀው like የዛሬ 7 ወር ምናምን 8 ወር አካባቢ የመጀመሪያው ሙከራ፣ የመጀመሪያው የአማራን ፋኖ ኃይል፣ የአማራን ልዩ ኃይል በትኜ ትጥቅ አስፈታለሁ የሚለው ዘመቻ fail ካረገ በኋላ እና ፋኖ ልክ እንደ ሰደድ እሳት በየቦታው ከተሰራጨ በኋላ ጦርነቱ በሆነ በሌላ መንገድ በፖለቲካዊ መንገድ ካልሆነ በስተቀር በጉልበት እንደማይቀለበስ ያኔ በእርግጠኝነት መናገር ችለን ነበር። እስካሁንም ያየናቸው trend ኡ የሚነግረን ነገር ምንድን ነው? ዘመቻ ላይ አሁን እኔ ቁጥሬ ራሱ አሁን ለእኔም ከብዶኛል። Like 8 9 ይሆናል። ቀነ ገደብ ተቀምጦ ዘመቻ ተመድቦ ተገብቶ አንድም ውጤት ሳይኖር ያ ዘመቻ ይሳካ አይሳካ ምን ይባል ሳይባል ሳይባል ሌላ አዲስ ዘመቻ እየተፈጠረ የተካሄደበት ሁኔታ ነው ያለው። እኔ በእርግጠኝነት የአሁኑን ከከዚህ ቀደሞቹ ልዩ የሚያደርገው ምንም ነገር የለም። ምናልባት የፋኖ እድገት አሁን ቅድም አንስተሃል፣ ደቡብ ጎንደር አካባቢ አሁን ወደ 10 ነው 9 ወረዳዎች ሙሉ ለሙሉ በሚባል ደረጃ ከመንግስት ቁጥጥር ውጭ ናቸው። በባህር ዳር ዙሪያ ወደ 40 ነው 50 ቀበሌዎች የባህር ዳር ዙሪያ ያለው ፋኖ እያስተዳደረ ያለበት ሁኔታ ነው ያለው። ሰሜን ሸዋ እነ መራቤቴ፣ እነ ይፋት፣ እነ መንዝ ምናምን አካባቢ እንደዚሁ almost አሁን ይሄ ፋኖ አጥቅቶ ምናምን የሚባለው ይሄ hit and run የሚባለው እንቅስቃሴ ቀርቶ ከቦታዎች ላይ settle አድርጎ የማስተዳደር civilian የፖለቲካ ስራ የማስተዳደር ስራ የመንቀል ነገር እየተካሄደ ያለበት ሁኔታ ነው ያለው። ይሄ ደግሞ በጣም አደገኛ ነው። ይሄ የፈጠረው ስጋት ነው። ከዚህ ቀደም ይሄን ሁላ ነገር ሰራዊት መድበን እነዚህን ጀነራሎች አስቀምጠን አልተሞከረም። ምናልባት የአገሩን ሰርዶ በአገሩ በሬ ነው የሚባለው፣ እሾክን በሾክ የሚባል ነገር አለ እና በዛ መንገድ ደግሞ ሄደን እንሞክረው ነው። እንዳልኩ ነው። ምንም የተለየ መሳሪያ የተለየ እንትን ኢትዮጵያ ምንም የጨበጠችው ነገር የለም እስካሁን ባለው ሁኔታ። እነዚህም ጀነራሎች ምልህ ህሊና እንደሌላቸው እናውቃለን። ምንድነው ምን የተለየ ታክቲክ ሊጠቀሙ ይችላሉ? ሀገሩን ያውቁታል፣ እንትን ተራራው ወጣ ገባውን ያውቁታል። ምንም እኮ እንትን የለም እኮ፣ ፋኖ ማለት ህዝብ ነው። ህዝቡን ገለው ካልጨረሱ በስተቀር፣ ህዝቡን አጥፍተው ካልጨረሱ በስተቀር ፋኖ የሚጠፋ ነገር አይደለም። እና አሁን እነዚህ የተመደቡ የተባሉ ጀነራሎች ምናልባት ከዚህ ቀደም በተለያየ መንገድ ለኦሮሞ ጀነራሎች ቦታ ለቀው ቢሮ ግማሾቹ ቢሮ እንዲቀመጡ፣ መከላከያ ቢሮ ውስጥ እንዲቀመጡ፣ ግማሾቹ ዝም ብሎ የማይሆን የሎጂስቲክ የምናምን ስራ እንዲሰሩ ተደርገው ወደ ጎን ሲገፉ የነበሩ ናቸው። ገባ? አሁን ምክንያቱም ይሄ ነገር በኦሮሞ ጀነራሎች ካልተሳካ በራሳቸው በአማራ ጀነራሎች ሞክረን ደግሞ እስቲ እንየው ነው። እነዚህ ሰዎች ቅድም እንዳልኩ ህሊናቸውን የሸጡ ናቸው።
ምናልባት መስፍን ወንጀልን ከራስ የማራቅ ይሆን?
እንኳን አብይ
ይሄን የፈጸሙት የአማራ ጀነራሎች ናቸው። የኦሮሞ የኦሮሞ የሚባለውን ነገር እናጠፋበታለን። ተጠያቂነትም ካለ የሚጠየቁት እነዚህ የአማራ ጀነራሎች ነው። እንደዚህ አይነትም ነገር አስበው ነው። ምንድን ነው? በጣም ግራ የሚገባ ነው።
እሱማ አንድ ነገር ነው። No, ትክክል ነው። እሱማ አንድ ነገር ነው። ግን ምን መሰለህ፣ እኛ አንድ ነገር ምንድነው፣ አንድ አሁን ኢትዮጵያ ውስጥ ለሚፈጸመው እያንዳንዱ፣ አሁን በተለይ አማራ ክልል ለሚፈጸመው እያንዳንዱ የጦር ወንጀልና በሰብአዊ ህይወት ላይ በሰብአዊ ፍጥረት ላይ ለሚፈጸም ጥፋት ተጠያቂው የስርዓቱ ዋና ቁንጮ ነው። የጦር ኃይሎች ዋና አዛዥ ማለት ነው አብይ አህመድ። በአማራ ጀነራል አስፈጸመው፣ በኦሮሞ ጀነራል አስፈጸመው፣ በምን አስፈጸመው፣ ተጠያቂው ከአብይ አህመድ ነው የሚጀምረው። ምክንያቱም ምንድነው አለኔ ትእዛዝ አንዲት እንትን አይፈጸምም ብሎ በራሱ ቃል እኮ ነው። በነገራችን ላይ ጥሩነቱ ሌላ እኮ ምስክር ያስ በራሱ በገዛ ቃሉ አለኔ ትእዛዝ አለኔ እንትን እያንዳንዱ ነገር ላይ ፈርሜ ነው ድሮን የሚተኮሰው ብሎ ተናግረዋል። አማራ ክልል ውስጥም ለሚፈጸመው እያንዳንዷ ጥፋት እነዚህ ከተጠያቂነት አያመልጡም። በነገራችን ላይ ይሄ አሁን በተለይ አማራ ጀነራል የተባሉት እንትን ያሉት ታዘን ነው፣ ወታደር ስለሆንን ነው፣ አማራጭ ስለሌለን ነው ቢሉ እንኳን በነገራችን ከተጠያቂነት ሊያመልጡ የሚችሉ አይደሉም። እነሱ ግን ምን መሰለህ፣ የነሱ ያን ነገር ማድረግ በህዝቡ መካከል ቁርቋሶ ለመፍጠር እርስ በርስ ደም ለማቃባት የሚደረገው ነገር ሞክረውታል እኮ መሳይ፣ ሚሊሻ እኮ ሞክረዋል እኮ በነገራችን ላይ በወር 13,000 ዩሮ ምን ዩሮ ላለው 13,000 ብር እየተከፈለ እኮ አማራ ክልል ውስጥ በገፍ በብዙ መቶ ሺዎች የሚቆጠሩ ሚሊሻዎች ከየመንደሩ እንዲመለመሉ ተደርጎ ፋኖን ለመምታት ተሞክሯል እኮ። በኋላ ላይ ምንድነው ያየነው? እነዛ ሚሊሻዎች ራሳቸው ስልጠና ሲጨርሱ የታጠቁትን ትጥቅ ይዘው ፋኖን ተቀላቅለው ፋኖን የበለጠ ማጠናከር ነው የያዙት። ገባ? ምክንያቱም የታሰበው የነበረው አማራን በአማራ በማዋጋት የሚሊሻና የክልል ካድሬን አስታጥቆ ሊያጫርስ ነበር። እሱም አልሰራም። አሁን እነዚህ አሁን የጠቀስካቸው በጣት የሚቆጠሩ ጀነራሎች አሁን የገባውን መንጋ ሰራዊት ምናምን አስከትለው በክልል ውስጥ ያለውን ነገር እንዳልኩ ነው። የዛሬ 7-8 ወር ነው ጦርነቱ ያለቀው። ይሄ አሁኑ ነገር እነሱ እንደሚሉት ፋኖ የሚቀረው መጠራረግ ነው የሚባለው እንደዛ አይነት ነገር ነው። ሊሆን የሚችል ነገር አይደለም። ጦርነቱ አሁን ድሮን እኔ ማዝነው እሱ ነው። ድሮን ምናልባት አሁን በንጹሃን ላይ አሁን የጠቀስከው ሊቦ ከምከም ላይ እና ሌሎችም አካባቢዎች I think ምንጃር ነው ምናምን ትላንትና ነው ከትላንት ወዲያ ቅኝት ሲካሄድ እንደነበር ሰምቻለሁ። ድብደባም ሳይካሄድ አይቀርም። መራቤቴም አካባቢ ሊያደርጉ የሚችለው የድሮን እንትን በንጹሃን ላይ ጉዳት የማድረስ እንትን ነው። በፋኖ ላይ ሊያደርስ የሚችለው እንትን በጣም በጣም አነስተኛ ኢምንት ነው። አሁን ያለውን የጦርነቱን ሚዛን የመቀየር እድሉ በጣም አነስተኛ ነው። አልፏል፣ ቀርቷል እንትን ብሎ ገባ እና እኔ ሙከራው እንደ ከዚህ ቀደሞቹ ከሽፎ መክኖ የሚቀር እንትን ብሎ የሚቀር ምናልባት ተጨማሪ ኢትዮጵያውያንን ከኦሮሚያ ክልል፣ ከደቡብ ክልል፣ ከሌሎችም አካባቢዎች በግድም ሆነ በውድ ተመልምለው የመጡ የመከላከያ ሰራዊት አባላት የሆኑ ተጨማሪ ኢትዮጵያውያንን ሙትና ቁስለኛ ከማድረግ ውጪ ምንም የሚያተርፈው ነገር የለም። በነገራችን ላይ እያየነው ነው እኮ የሚማረከው ሰራዊት በፋኖ የሚማረከው ሰራዊት ቁጥር በጣም ቀላል እንትን አይደለም። By the way ያው የኛም ድክመት ነው እንጂ እኮ በጣም ትልቅ የሚዲያ እንትን ሊሰጠው የሚገባው ነገር ነው። በጣም ብዙ ነገር ሊሰራበት የሚገባ ነው የሚማረከው እንትን። ያለፈው ጊዜ ጎንደር ፋኖ ያወጣው እንትን አይቼዋለሁ። ቀይ መስቀል ኑና ተረከቡኝ ብሎ ማለት by the way በየትኛውም ሀገር በየትኛውም ቦታ ጦርነት ሲካሄድ ሁለት ተፋላሚ ኃይሎች ሲዋጉ ምርኮኛህን የማረከውን ኃይል ይዘህ ነው የምትጠብቀው። ምክንያቱም ምርኮኛ ትለዋወጣለህ፣ ያንተን የተያዘብህ ካለ የሌላ ትለዋወጣለህ። ፋኖ ግን የተማረከ ፋኖ ስለሌለው እነዚህን ሰዎች ምንም ሊያደርጋቸው አይችልም። በነገራችን ላይ በሚገርመው እኮ ነገር እሱ ነው እኮ አሁን አንዳንድ ሰዎች ኧረ ውሰዱልን ምንም፣ ምክንያቱም normally አሁን እናያለን። አሁን ራሻና ዩክሬን በየቀኑ ነው ሰው የሚለዋወጡት። ምክንያቱም አንዱ አንዱን የማረከበት እንትን ስላለ ምርኮኛ ትልቁ ዋጋው ትቀይርበታል። ፋኖ የተማረከ ፋኖ የለም። ስለዚህ ምንም ሊያደርጓቸው አይችሉም ከመቀለብ ውጭና ከማቆየት ውጭ። እና በጣም በጣም በሚገርም ሁኔታ እንትን ነው እና ይሄ ራሱ የሚነግረን ነገር አለ። ጦርነቱ አብይ አህመድ በፈለገው መንገድ የሚያልቅ ጦርነት አይደለም። የአማራ ህዝብ የተነሳበት አነሳስ really በጣም ጠንካራ ምክንያት ያለው፣ ሁሉንም ቤት የሚነካ፣ ደግሞ መቼ ነው እያየው ነበር፣ መተማ ነው የት ከተማ ሲገቡ ፋኖ የህዝቡን አቀባበል የሚነግር ነገር አለ። በጣም emotional ሆኜ ነበር። መከላከያ ሲገባ እንደዛ አይነት አቀባበል እንደማይደረግለት መቼም 100% እርግጠኞች ነን። ህዝቡ ያሳየ ያለው ድጋፍ የፋኖ የነፃ አውጪነት እንትን ነፃ አውጪዎች የኛ ናቸው የሚል እንትን ነው። በነገራችን ላይ እንትን ብቻ አይደለም፣ የት ነው መተማ ብቻ አይደለም፣ የት ነው መራቤቴም ነው ሬማም እንደዚሁ የፋኖ ኃይል ሲገባ በየከተማው ያለው አቀባበል፣ የህዝብ አቀባበል የራሱ የፖለቲካ መልእክት ያለው ነው። ይህንን ኃይል ይህንን እንደ ከኋላው እንደዚህ በሚሊዮኖች የሚቆጠሩ ህዝብ ድጋፍ ያለውን ኃይል እንዴት አድርገህ ነው የምታሸንፈው? ምን እኔ ነገርኩህ እኮ፣ ዝም ብሎ ነው የሚደክሙት። አዳምነህን አይደለም የአማራ ጀነራሎች፣ ሌላም ሌላም የፈለገ በጣም እንትን ያሉ ጀነራሎች አምጥተው እንትን ቢሉ ሊሸነፍ የሚችል የህዝብ እንቅስቃሴ አይደለም እና በዚህ ሁኔታ ነው ያለው እና እኔ ያው የመጨረሻ መንፈራገጥ ነው።
መስፍን፣ ምናልባት ሰው የእነሱ ሰዎችን እየተከታተልኩ ነው። የብልጽግናው መንደር ትንሽዬ ድል ከተገኘች መቼም ደስታቸው መሬት ሰማይ አይበቃቸውም፣ ቡረቃቸውም። አሁን ሰው ሰላማዊ ሰው ነው የገደሉት። እንግዲህ ቻሉት፣ በየጥሻው ያለውን ጽንፈኛ እየለቀመ መከላከያችን እየደመሰሰ ነው ይላሉ። እንደው ትንሽ ለመጽናኛ እንኳን የሚጠቀሙት ቃል በጠዋቱ እንደ ጤዛ በኖ ሲጠፋ እንኳን አይታወቃቸውም። ይህን በተናገሩ በማግስቱ የኢትዮጵያ የሰብአዊ መብቶች ኮሚሽን የራሱ የመንግስት ያቋቋመው ኮሚሽን መጥቶ መንግስት እየገደለ ነው ሰላማዊ ሰዎችን አለ። እኛ ስንናገር የነበረውን ማረጋገጫ የሚሰጥ ሪፖርት ነው የሚወጣው። እባካችሁ ተው፣ ግድ የለም ፈንጠዝያውንም በልክ አድርጉት። ይህ ከበሮ ድለቃውም ይሄ እጅ የምትመቱትም ነገ ደረት መድቃት ይመጣል። አሁን በድሮን ለመምታትና ሰላማዊ ሰዎችን ለመጨረሽ ምናልባት አይተህ ከሆነ ቪዲዮ ወይም ቪዲዮ በቀጥታም ለእኛ ነው የተላከልን። ሰሜን ሸዋ ሬማ አንድ ትምህርት ቤት፣ ያን ትምህርት ቤት እንዴት አድርገው እንዳወደሙት ስታይ እንደ ይሄ ሀገር የጠላት ነው ወይ? የመከላከያ ሰራዊት እንዲህ የሚያወድመው የማን ሀገር መስሎት ነው? ትምህርት ቤትም ፕላዝማ ቴሌቪዥን እንግዲህ ቀርጸው አሳይተዋል። ያቃጠሉትን ወንበሮች፣ መማሪያ መጽሐፍትን። አሁን ይሄ ነው የኢትዮጵያ መከላከያ ሰራዊት? ይሄን ነው ብርሃኑ ጁላ እየወጣ ሌሎቹ መጥታችሁ አሰልጥኑን ይላሉ እያለ የሚመጻደቀው? እንዲህ አይነት መከላከያ ሰራዊት ሰርተ ነው ገንብተ ነው ህፃናትን የሚገድል? ስለዚህ ተስፋ መቁረጡ እንዳልከው ቀደም ሲል የብርሃኑ ጁላ እየወጡ እንዲመናገር እየወጡ ኦሮሞ ኦሮሞ እያሉ ከአንድ ህዝብ ጋር እያያዙ የኢትዮጵያን ነገ ለማጨለም የሚደረገው እዛ ምቱ ሲጨምር ነው። እዛ ያለው ምት ነው እንደሚያናግራቸው፣ ዳንኤልን የሚያናግረው ብርሃኑ ጁላንም እንደሚያናግራቸው አማራ ክልል ያለው ምት ነው። ይህንን ስንል እኛ ለፕሮፓጋንዳ አይደለም፣ ለፕሮፓጋንዳ አይደለም። ሀቁን መሬት ላይ ያለውን ሀቅ ማየት ይቻላል። እኛ የሙርኮ ቪዲዮዎችን እኮ ማየት ማየት ጊዜ እስከማይኖረን ድረስ በሙርኮ ብዛት እኮ ተጥለቀለቀ የአማራ ክልል። ይገባሉ በገፍ ነው፣ ይገባሉ በገፍ ነው። ይህን ይዘህ ነው አሁን እነ ሶማሊያን እነ ግብፅ ላይ እነ ኤርትራ ላይ ፊጥ ፊጥ የምትለው? በጣም አስተዛዛቢ ነው። ይህን ስንል የሀገራችን መከላከያ ሰራዊት ቢኖራት፣ ጠንካራ ቢኖር፣ ኢትዮጵያን የሚመክት፣ ኢትዮጵያን ያለ ለኢትዮጵያ ዘብ የቆመ፣ ዛሬ በደቡብ ምዕራብ ኢትዮጵያ 200 ኪሎ ሜትር ወርቅ እያወጡ ነው። ሰሞኑን የወጣ ሪፖርት ነው። ሌላ ሪፖርት የውጭ አገር ባዕዳን ገብተው ወርቅ እያወጡ እየሸጡ ነው። ይህን እንኳን የሚጠብቅ አይደለም እኮ መከላከያው እና በጣም አስቸጋሪ ነው። ለማንኛውም መስፍን እንግዲህ ዝግጅታችንም እያጠቃለን እንሄዳለን።
ምንድነው መሰለ፣ ምን መሰለ፣ ጠረጋ የሚባል አንድ ምንድነው አንድ በጣም በጣም የምወደው ቃል አለ ከነሱ። ይሄ አሁን የቀረን ጠረጋ ብቻ ነው የሚሉት አለና እኔ የምልህ ስንት ጊዜ ነው የሚጠርጉት? አማራ ክልል እንትኑን መተነዋል፣ የሚቀረን ጠረጋ ብቻ ነው ብሎ ታስታውሳለህ አይደለ? የዛሬ ስንት 5 ወር የዛሬ 7 ወር ብርሃኑ ጁላ ምናምን ሲናገሩ እነዚህ ተላላኪዎች
ጠረጋ ነው መለቃቀም ነው የቀረን ይላሉ። መለቃቀም አልቋል። መለቃቀም ነው።
መለቃቀማው እና ምን ስንቴ ነው ምንድን ነው የሚለቃቀመው? ቆሎ ናቸው እንዴ ስንዴ ነው የሚለቃቀመው ምናምን ነገር ትላለህ። እና እነዚህ ሰዎች እንትኑንም አልቻሉበትም፣ ገባ ፕሮፓጋንዳውንም አልቻሉበትም። ምን ተግባር እኮ አለ። ይኸው እኮ አንድ አመት እኮ ሞላው፣ አንድ አመት አለፈው እኮ። በዚህ አንድ አመት ምን ትናንትና ደብረ ማርቆስ ዙሪያ ይካሄድ የነበረው ውጊያ እኮ በጣም ታምር እኮ ነው። እኔ የምልህ I swear ነው የምልህ፣ እኔ አሁን ሌሎች ሰዎች ቢናገሩ ደስ ይለኛል እኔ ከምናገረው። እኔ ምናልባት bias ወገንተኛ ነኝ፣ የአማራ እንትን ስሜት ስላለ ምናምን ሊባል ይችላል። ሌሎች ሰዎች ቢናገሩ ጥሩ ነው። ፋኖ እያሳየ ያለው ብቃት ተአምር ነው። ለወታደራዊ ባለሙያ እንትን በጣም ታምር ነው።
በዚህ ደረጃ እንደዚህ አይነት እንቅስቃሴ እየተካሄደ የመለቃቀም ስራ እየተካሄደ ነው። በቃ አሁን ቻሉት ምናምን ነገር እንዴት ነው የሚሆነው? የማይሆን ነገር ነው እኮ። ይሄን ነገር ስንት ጊዜ ነው የሚሉት? 10 15 ጊዜ አትልም። አንዳንዴ እኮ የሆነ ነገር ዋሽተህ ዋሽተህ የማይሆን ከሆነ ዝም ትላለህ፣ በቃ ታስቀይሳለህ። እንደው ሰዎቹ የአራዳ ልጅ ቢሆኑ ቅድም ገገማ እንትና ሰገጤ ናቸው ብለሃል። የአራዳ ልጅ ቢሆኑ እኮ አይቶ አይ ይሄ ነገር እኔ እርግጠኛ እስከሆን ድረስ እንደዚህ አይነት ነገር ካፌ የማይወጣ ምናምን ብለህ ታቆመዋለህ። ጠረጋ፣ ለቀማ፣ መለቃቀም ምናምን እንዴ እየተለቀመ ያለው እኔ በጣም ነው የማዝነው። መከላከያ ያ ይሄ ጎንደር ላይ አይራ ላይ የተካሄደው፣ መተማ ላይ የተካሄደው ምናምን አሁን እኮ international ሆኗል እኮ። ሊደብቁ በማይችሉበት ደረጃ የፋኖ እንቅስቃሴ በኢትዮ ኤርትራ በኢትዮ ሱዳን ድንበር ላይ የፈጠረው እንትን ዓለም አቀፍ ዜና መሆን ችሏል። የዓለም አቀፍ እንትን ትኩረት መሳብ ጀምሯል እኮ። ዝም ብሎ የሆነ ሶስት ክላሽ ይዘው እንዘጥ ዘጥ የሚሉ ወጣቶች እንዳልሆኑ የአገር ውስጡም የውጭውም እንትን ተስማምቷል እኮ። ከመስማማትም አልፎ ቅድም ያልኩ ነው እኮ፣ አሁን በምናወራበት ሰዓት የደቡብ ጎንደር ውስጥ 9 ነው 10 ወረዳዎች ፋኖ በቀጥታ እያስተዳደራቸው ያሉ፣ ባህር ዳር ዙሪያ የአማራ ክልል መቀመጫ ከተማ። በነገራችን ላይ ለምን ይመስልሃል መከላከያው እኮ ሎጂስቲክ እኮ ማዘዋወር አቅቶት በሄሊኮፕተርና በአውሮፕላን ነው እኮ ከአዲስ አበባና ባህር ዳር ጎንደር እኮ ጉዞ እየተካሄደ ያለው። ተቆርጧል እኮ በነገራችን partly መከላከያ ኃይሉ በትክክል ሎጂስቲክሱን የሰራዊት እንትኑን ማጓጓዝ የነበረበት በመኪና እንትን የነበረበት በአውሮፕላን በቀን ስንት ነው የተባለው flight? እንዲያውም የ civilian normal የተለመዱ በረራዎች ወይ እንዲሰረዙ ወይ እንዲዘገዩ የተደረገ ያለበት ሁኔታ አለ። በዚህ ሁኔታ ውስጥ ሆነ እንዴት ነው መለቃቀም ነው የቀረን ምናምን ትላለህ እንዴ? አረ ፕሮፓጋንዳ አይንና ቀን ጭራ አለው ቀንድ አለው። ኧረ እንደዚህ አይባልም። እምልህ እነዚህ እንትኖቹን ተዋቸው። ቻሎ የሚባለው እምልህ just እንትን እኔ አንዳንድ ጊዜ ለጊዜ ነገሮችን መስጠት በጣም አምናለሁ። እስኪ ጊዜ ይፈርደናል። ማን መቻል እንዳለበት ማን መቻል እንደሌለበት ጊዜ ይፈርደናል። ግን እኔ አሁን ባለው ሁኔታ ምንም እኔ እንደሚገርምህ ነገር አንድ ሰው አነጋግሬ ነበር። መሬት ላይ ከነበሩ ሰዎች አንድ ሰው እንዴት ነው በጣም እየመጣ ነው እየተግበሰበሰ የመጣ ነውና ምንም ነገር tension የለባቸውም። አሁን ፋኖዎች አካባቢ ያለው ነገር እኔ የገረመኝ እሱ ነው። አንድ ሌላ እንደዚህ መንግስት ባለ በሌላ ኃይሉ እንደዚህ መጥቻለሁ ምናምን እያለ እየፎከረ አንዲትም ነገር ይሄ እንደዚህ ነው ምናምን ዝግጅት አለ ነገር እያደረገን ነው ብለዋል። ግን ይሄ አለ አይደለ አንዳንዴ ውስጥ የምታገኘው ምንም ነገር እንደዛ ነገር የለም እና ምንም አይነት እንትን የለም። እና በዚህ ሁኔታ ውስጥ የምልህ ይሄ እነዚህ እናሸንፋለን የሚባለው እንትን የለም። እና የምልህ ራሱ የመንግስት ሚዲያን ትተው በተለያየ ማህበራዊ ሚዲያዎች ላይ የሚሰራጩትን ምስሎች፣ የተለያዩ መረጃዎች፣ አንዳንድ የመከላከያ አባላት የሚሰጡትን ምስክርነት ምናምኖች እንትን ማየት ነው። ባለው ሁኔታ የመንግስት ኃይል አልቻለም። በቃ ምልህ አልቻለም። ከዚህ በኋላም አይችልም። እንኳን ምልህ እንኳን እንትን አይደለም ልክ ይሄ ጥምር ኃይል ከሌላ ጎረቤት ሀገር ጋርም ተደምሮ መጥቶ አሁን የተጀመረውን አማራ ክልል የተጀመረውን ህዝባዊ እንቅስቃሴ መነሳሳት በምንም እኔ አንድ ነገር ልንገርህ። እኔ አንዳንዴ እርግጠኛ ከሆንኩ እርግጠኛ ነኝ፣ እርግጠኛ ካልሆንኩኝ እንትን አለም። ግን በጣም እርግጠኛ ሆኜ የምናገረው በምንም ተአምር ይሄ ነገር ሊቀለበስ አይችልም። አሁን የገባውም ሰራዊት እንደተለመደው ወይ ተማርኮ ወይ ደግሞ ቆስሎ ወይ በህይወት እንትን ብሎ missing in action ተብሎ በዛ ሁኔታ የሚወጣበት ሁኔታ ነው ያለው። እና እኔ የምልህ serious የሆነ ነገር እና አብይ አህመድ ለራሳቸውም ካሰቡ ለሀገሩም ካሰቡ እንወደዋለን ወጥተንበታል የሚሉት የኦሮሞ ህዝብም ካሰቡ በተለይ ደግሞ ሌሎች የኦሮሞ ልሂቃን እዛ ውስጥ ሆነው ይሄ ነገር እየመጣ ያለው አደጋ ቀላል ነገር አለመሆኑን ተረድተው የተወሰኑ ነገሮችን ማድረግ መጀመር አለባቸው። ይሄ የእርቅ አፈላላጊ አመቻች ኮሚቴ ምናምን የሚባለው እንዳልሰራ እያየ ነው። መሰረታዊ ጥያቄ መመለስ አለበት። ፋኖ ዝም ብሎ ከመሬት ተነስቶ እንትን አይደለም። ይሄ አሁን የምናየው አዲስ አበባ የምናየው አፈሳ፣ ብሔር ተኮር አፈሳ፣ አዲስ አበባ ላይ የምናየው ይሄ ብሔር ተኮር ኬላ አቁሞ ትገባለህ አትገባም የሚል ነገር፣ አማራ ክልል ላይ የምናየው እንትን፣ ኦሮሚያ ክልል ላይ በየጊዜው የምናየው ጭፍጨፋ፣ ይሄ ነው የፋኖን ብሶት የወለደው፣ የፋኖን ብሶት ያነሳሳውና ይሄ ባልቆመበት ሁኔታ ምንም እንትን ልትል አትችልም። ድርድርም መቀመጥ ቢቻል ምልህ ፋኖ ምን ሶስት ወንበር ሰጥተው እንደነ በለጠ ሞላ በሶስት ወንበር ተደራድሮ መሳሪያውን የሚያስቀምጥ ኃይል የለም። ይሄ በዚህ በጣም ብዙ ብዙ ማለት ይቻላልና ያለው ሁኔታ ይሄ ነው መሳይ።
መስፍን፣ ሌሎች ርዕሶች ነበሩን፣ ግን ካለው ጊዜ አንጻር በዚሁ ብናበቃ ጥሩ ነው። እንግዲህ ነገ የመስቀል በዓል ይከበራል። መስቀል በዓል ያው ባለው የኑሮ ውድነት አጠቃላይ ባለው የሰላም እጦት ጋር ተያይዞ እንደ ቀደሞቹ እንደው ደመቅ ብሎ ሊከበርም አልቻለም። እንደምታውቀው መስቀልን ከሚያከብሩ አካባቢዎች አንዱ ጉራጌ ነው። ጉራጌ በሰላም እጦት እየታመሰ ነው። ከአዲስ አበባ ያለችውን ሸክፎ ቤተሰቡን የሚጠይቅበት ይሄ የመስቀል በዓል እውነት ለመናገር በኦሮሞ፣ በደቡብ ኢትዮጵያ፣ በዚህ በጉራጌ በጣም በልዩ ሁኔታ የሚከበር ነው። ዘንድሮ እንደዛ ነው አይመስለኝም። የምናያቸው ነገሮች ጥሩ አይደሉም። ሽንኩርት እኮ ስንት ነው የገባው? አንድ በሬ በአሁን ሰዓት ስሙን ስትጠራ ራሱ ትወድቃለህ፣ ትዘረራለህ፣ faint ልታደርግ ሁሉ ትችላለህ። በጣም ከፍተኛ የኑሮ ውድነቱ በዓሉን በጥሩ ሁኔታ እንዳታከብር አድርጓል። የሰላም እጦቱ መከፋቱን ብዙ ነገር አለ። ለማንኛውም በእንደዚህ አይነቱ ስሜት ውስጥም ሆነው በዓሉን ለሚያከብሩት በሙሉ እንኳን አደረሳችሁ ለማለት እንወዳለን። መስፍን፣ ጨርሰናል።
አይ ያልፋል። በነገራችን ላይ አንዳንዴ ሁሉ ነገር ሁሉ ጊዜ ፋሲካ የለም ይባላል አይደል? ምናልባት ይሄን መስቀል የዛሬ 5 ዓመት የዛሬ ምናምን ዓመት እናስታውሰዋለን። እንዲህም አድርገን አክብረን ነበረ። በአስቸጋሪ ሁኔታ ውስጥ፣ በኑሮ ውድነት ውስጥ፣ በመንግስት ጭቆና ውስጥ፣ የምንለብሰውን ልብስ እንኳን በምንለብሰው ልብስ ተጨንቀን፣ በምናደርገው ባንዲራ ተጨንቀን እንዲህ አክብረው ነው ነበር ብለን ይህንን ነገር የምናስብበት ጊዜ ይመጣልና ግን ዋናው ነገር እኔ ሁሌ የምለው ነገር ነው ያለው፣ ይሄ ነገር በትግል ነው የሚቀየረው። ሁሉም ሰው ለመታገል ይነሳ። አዲስ አበባ ወጣት በተለይ የማንቸስተር እና አርሴናል በዚህ ገባ በዚህ ወጣ ብሎ ምናምን በሰው ሀገር ክለብ ከሚጣላ እውነቴን ነው የምልህ ራሱ ከተማውን የከተማው ባለቤትነቱን ቢያረጋግጥ ይሻላል እና ሁሉም ለትግል ይነሳ ነው የምለው። መልካም የመስቀል በዓል የሁላችንም ያድርግልን። መሳይ እንበርታ።
መስፍን በጣም አመሰግናለሁ። እንግዲህ የዛሬውን ዝግጅት በዚሁ እናበቃለን። በድጋሚ ለመላው የኢትዮጵያ ኦርቶዶክስ እምነት ተከታዮች በሙሉ መልካም የደመራ በዓል፣ የመስቀል በዓል እንመኛለን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።